ዛሬ በደንብ እንድናነሳው የምፈልገው አባቶች ምን አሉ፣ church fathers፣ apostolic fathers ከሚባሉት፣ እነዚህ ሶስቱ አዕማድ የሐዋርያት አባቶች ከሚባሉት ተነስተን ምንድን ነው ያሉት፣ እነዚህ early fathers የሚባሉት ምንድን ነው ያሉት የሚለውን ነገር በደንብ እናብራራለን። እና ሳሚዬ፣ አማን ያንተ ነው ተራው። አሁን ቀጥታ የምንሄደው ወደ ምንድን ነው? እስቲ ይህንን ነገር አባቶች እንዴት ነው ያዩት፣ እንዴት ነው explain ያደረጉት፣ እንዴት ነው የተረኩት የሚለውን ሰፋ ያለ ጊዜ ወስደህ ይህንን ትሄድበታለህ።
የቤተ ክርስቲያን አባቶችን ለምንድን ነው አሁን እያነሳን ያለ ነው? ቅድም already የተናገርነው ንግግር አለ። እነሱ እንኳን ራሳቸውን ከእግዚአብሔር ቃል ስልጣን በታች ሊያኖሩ የፈቀዱ እንደሆኑ፣ ለእግዚአብሔር ቃል ጉልበቶቻቸውን ያንበረከኩ እንደነበሩ ያንን ለማሳየት ነው። ስለዚህ እነሱ እንኳን የሚጠቁሙን ወደ እግዚአብሔር ቃል ከሆነ እንግዲህ የመጨረሻው ስልጣን የሚሆነው እነሱ አይሆኑም ማለት ነው። አሁንም የእኛን point ነው prove የሚያደርግልን መልሶ። ስለዚህ ትናንትና፣ I think ትናንት ወዲያ ነው ይህንን issue አንስተን አውርተናል። አሁን ሰፋ አድርገን እንገባበታለን ማለት ነው። እናያቸዋለን። ቢያንስ ወደ ስምንት የሚጠጉ የቤተክርስቲያን አባቶችን check እናደርጋቸዋለን ማለት ነው። ሰፋ ሰፋ የሚሉ topic ኦች ወይም statement ኦች ያሉበት ቦታ አለ። አንድ ሆኖ እናነብና ጀነራል ሀሳቡን ከዛ ውስጥ ደግሞ free translation እንሰራለን። መልሳችሁ እንድታዳምጡ ዋናውን ሀሳብ ማለት ነው።
አማንዬ፣ ከመጀመር በፊት ይቅርታ በመሀል አቋረጥኩ።
So
እንትን ፖልዬ ሰላም በትላለ ብዬ ዘነጋው እና ሰላም በለን አንተም፣ ኤርሚዬም መጥቷል። ሰላም ይበለንና ወደ አማን እንሄዳለን። ሰፋ ያለ ጊዜ ነው የሚወስደው።
ሰላም ቅዱሳን፣ የጌታ ሰላምና ጸጋ ይብዛላችሁ። እኔ ጳውሎስ እባላለሁ፣ ተማሪ ነኝ። ጥያቄ ካላችሁ ምናልባት comment ሲከፈት ወሳኝ ጥያቄ ካላችሁ ልጠይቅላችሁ እችላለሁ። ተባረኩ።
ተባረክ ፖልዬ። ኤርሚዬ እንዴት አደርክ? ሰላም በለን።
ሰላም ለእናንተ ይሁን ዶክተር ወንድሞች ዳሚን፣ ናቲ፣ ፖል፣ አማኒ፣ ዜዶ ትክክል እና እህቴ ሄሉ፣ ሌሎችም ወገኖች ጸጋና ሰላም ለሁላችሁ። ተባረኩ። ዛሬ ትንሽ የሆነች urgent ነገር ገጥማኛለች። ከምናገረው ይልቅ የምሰማው በጣም more ይበዛልና ለመስማት ጆሮዬን ቀስሬያለሁ። ተባረኩ። መልካም ጊዜ ይኖረናል። ጸጋ ይብዛላችሁ።
አሜን። ኤርሚዬ ተባረክልና፣ ሁሉ ሰላም ነው ብዬ አስባለሁ። እናወራለን በኋላ። አማን አሁን ቀጥል፣ ጊዜው አንተ ነው።
እሺ፣ ምን ይሉ ነበር አባቶች ስለ መጽሐፍ ቅዱስ ስልጣን እና ስለ ራሳቸው ንግግር ምን ይሉ ነበረ የሚለውን ነገር እናይና ይህንን quote የምናደርገው ቅድም የተናገርነውን መልሶ ስለሚያጠነክርልን ነው። Okay፣ መልሶ ያጠነክርልናል። እነሱም እንኳን የሚገዙትና ንግግሮቻቸው፣ ትምህርቶቻቸው በሙሉ በቃሉ ስልጣን እንዲዳኝ ራሳቸውን አሳልፎ የሰጡ ናቸው። የተሐድሶ አባቶቻችንም እንደዛው ነው ሲናገሩ የነበሩትና በአጭሩ የአባቶችን ንግግር ነው እነ ሉተር የደገሙት ነው ሊሆን የሚችለው። Sola Scriptura ሲሉ በዚህ መንገድ ነው ቃሉን መልሶ የተጠቀሙት። ስለዚህ እስቲ አባቶች ምን ይሉ ነበረ? ከነሙሉ reference ኡን እነግራችኋለን። Easily access መደረግ የሚችሉ ናቸው። By the way እነዚህ የአባቶች commentary እና የእነሱ ንግግር already Google ላይ open ስለሆነ ማለት ነው access ኡ ገብታችሁ check ማድረግ ትችላላችሁ። በትክክል reference ኡን እነግራችኋለን ማለት ነው። So ቀን ላይ ተወርቶ የነበሩ ተጠቅሶ የነበሩ ሶስቱ አሉ። መልሰን እንጠቅስና እነዛ ላይ አራት እንጨምራለን። የቤተክርስቲያን አባቶችን ማለት ነው። ምን እንደሚሉ check እናደርጋለን ማለት ነው። So የመጀመሪያው አባት የምንጠቅሰው ጎርጎሪዮስ ዘኑሲስ ወይም Gregory of Nyssa ተብሎ የሚጠራውን የ Eastern Father ኦች ውስጥ በጣም የሚጠራ ወይም የሚታወቅ የቤተ ክርስቲያን አባት ነው እና አርዮሳውያንን በተመለከተ በነገረ ክርስቶስ ጉዳይ ላይ አሮሳውያን የኛ tradition or የኛ አፈታት፣ after all tradition ብሎ ሲጠሩ አፈታታችን ይሄ the way of interpretation የኛ ነው የሚበልጠው ወይ የኛ ነው የሚቀድመው የሚል አይነት ነገር በተናገሩበት ቦታ ላይ ነው Trinitarian position ን ወይም የነገረ ስላሴን በተመለከተ defend ለማድረግ በሄደበት የመጽሐፍ ቅዱስን ልህቀት የተናገረበትን ቦታ ነው። እንግዲህ background context ኡ እንዲህ በሚል መልኩ ያስቀምጣል ማለት ነው። ጎርጎሪዮስ ማለት ነው። በዚህ መልኩ ይመልሳል። ለአሮሳውያን ሲመልስ የእኛ interpretation ይበልጣል፣ የእኛ አፈታት ነው ትክክል የሚል አይነት argument ከአሮሳውያን ዘንድ በመጣ ጊዜ ወይም የእኛ tradition፣ የእኛ ልማድ፣ የአፈታት ልማድ እሱ ነው ትክክለኛው የሚል አይነት objection በቀረበ ጊዜ እንደዚህ ብሎ መልስ ሰጥቷል። Dogmatic Treatise እዚህ ላይ ያለውን መጠቀም ትችላላችሁ። Dogmatic Treatise book 12 on Trinity to Eustathius ማለት ነው። ለኤውስታቴስ ባስተላለፈው or በላከው ላይ ነው ይህንን የሚናገረው። ምን ይላል? What then is our reply? እንግዲህ የእኛ ምላሽ ምንድን ነው? We do not think that is the right to make their privilege custom። ያዙልኝ እዚህ ጋር custom ወይም tradition ተብሎ የሚገባውን ቃል ነው እዚህ ጋር የተጠቀመው። We do not think that is the right to make their prevailing custom the law and rule of sound doctrine። የነሱን ወግና፣ የአሮሳውያንን ነው፣ የነሱ እያለ ጎርጎሪዮስ እየጠራ ያለው አሮሳውያንን ነው። የነሱን prevailing custom አሁን ላይ ያለ ስርዓትንና የአፈታት ወግን ማለት ነው። በ context ደረጃ ሲወሰድ የሚፈታው prevailing custom ማለት በሰዓቱ ያለውን interpretive tradition ማለት ነው። እሱን እና ህግ ለ sound doctrine ምን አንልም፣ ትክክል ነው ብለን አንቀበልም። የእናንተን tradition እና የእናንተን rule ትክክል ነው ብለን አንቀበልም አለ ጎርጎሪዮስ ዘኑሲስ ማለት ነው፣ or ናይሳ ተብሎ የሚጠራው። For if custom is to avail for proof of soundness፣ ወግ ወይም ስርዓት፣ custom የሚለው እሱን ነው የሚያመጣው። Custom ወይም ወግ ለትምህርቱ ትክክለኝነት ማስረጃ ሆኖ የሚመጣ ከሆነ we too እኛም surely may advance our prevailing custom፣ እኛም የራሳችንን ወግ ይዘን ልንመጣ እንችላለን። እናንተ የራሳችሁን የ interpretive or የአፈታት ወግ ይሄ ነው ትክክል ብላችሁ የምታመጡ ከሆነ እኛም ደግሞ ያ ደግሞ ለእውነተኝነት፣ ለ soundness፣ ለትክክለኝነት ማረጋገጫ ነው ብላችሁ የምታስቡ ከሆነ እኛም ደግሞ የራሳችንን custom or ወግ ይዘን እንመጣለን። And if they reject this፣ ይሄን ያመጣነውን ደግሞ እነሱ የሚቃወሙ ከሆነ፣ እነማን? አሮሳውያኑ፣ we are surely not bound to follow theirs። አያችሁ ክርክሩ። እኛም ደግሞ የእነሱን የመከተል ግዴታ የለብንም የእኛንም እንትን የማይሉ ከሆነ። ስለዚህ እኛም የሚበልጥም ማምጣት እንችላለን፣ እነሱም ደግሞ የእኛ እያሉ ሊሄዱ ይችላሉ። ይህንን አንቀበል የሚሉ ከሆነ የራሳቸው ጉዳይ የሚል ነገር ያስቀምጥና አንድ ወሳኝ የሆነ ስለ መጽሐፍ ቅዱስ ቀጥሎ ያለውን statement ይናገራል። ምን ይላል? Let the inspired scripture then be our umpire። እንግዲህ ቅዱሳት መጽሐፍት የኛ umpire and the vote of truth። አሁን ክርክሩን አያችሁ አይደለ? እነሱም የእኛ custom ይበልጣል የሚል ነው። በዚህ በኩል እኛም custom ማምጣት እንችላለን ነው፣ or ወግ ወይም ስርዓት የአፈታት ማለት ነው። እሱን ማምጣት እንችላለን የሚል ነው። ስለዚህ የእኛን የማይቀበሉ ከሆነ የራሳቸው ጉዳይ። ነገር ግን አለና የእኛ ለምን ይበልጣል የሚል አይነት ነገር reasoning ሲያመጣ let the inspired scripture then be our umpire and the vote for truth will surely be given to those whose dogmas are found to agree with the divine word። መጽሐፍ ቅዱስ እንግዲህ ዳኛችን ይሁን፣ መካከለኛችን ይሁን፣ ዶግማዎቻችንና ትምህርቶቻችን በቅዱሳት መጽሐፍት የተገኙ እነሱ እውነተኛ ይሁኑ አለ ማለት ነው። ያው ስለዚህ ጎርጎሪዮስ ዘኑሲስ ወይም Gregory of Nyssa ተብሎ የሚጠራው የአንተ አፈታት የኔ አፈታት ለሚለው ጭቅጭቅ መፍትሄ አድርጎ ያመጣው በቃ የኔ አባቶች አሉ በሱ በኩል ያለውን ካልተቀበልክ የሚል ሳይሆን በመጽሐፍት እነዛ ከተገኙ እንግዲህ ያ ምን ይሁን አለ፣ ትክክል ይሁን፣ ለእውነት ድምፅ ይሁን አለ ማለት። ስለዚህ የመጨረሻው ዳኛ ማን ነው ብሎ ያምናል። ይሄ Eastern Father ነው እንግዲህ የምስራቅ አባት ነው።
እንደዚህ ብሎ ሲያምን እናያለን። Dogmatic Treatise book 12 on the Trinity ለዮስታቴስ በተጻፈ treatise ውስጥ የተቀመጠ ነው ይሄኛው። Okay። ስለዚህ ጎርጎሪዮስ አርዮሳውያን የኛ custom የኛ tradition ይበልጣል ሲሉ ጎርጎሪዮስ ወደ ምንድን ነው የጠቆመው? የኛ ይበልጣል ለማለት ወደ መጽሐፍ ቅዱስ ነው የጠቆመው። ስለዚህ ጎርጎሪዮስ መጽሐፍ ቅዱስ የመጨረሻው ባለስልጣን እንደሆነ፣ ከ tradition ወይም ከወግና ከስርዓት እንደሚበልጥ በዚህ ጽሁፉ ላይ ተናግሯል ማለት ነው፣ ተናግሯል። ስለዚህ principle በሆነ way sola scriptura የሚለውን ነገር እያመጣ ነው ያለው። ምክንያቱም ቀጥሎ ያለው option tradition ነው አይደል እንዴ? Tradition ነው optional ሆኖ ሊቀርብ ይችል የነበረው። ግን ጎርጎሪዮስ ምን የሚል ነገር ነው የሚያመጣው? እንግዲህ ዶግማዎቻችንና ትምህርቶቻችን በቅዱሳት መጽሐፍት የተገኘ እሱ የሚበልጥና እውነት ይሁን አለ ማለት ነው። በብዛት አባቶች ያሉት እውነት ይሁን አይደለም ያለው። እና 202 ዓመተ ምህረት አካባቢ የነበረ የቤተክርስቲያን አባት ነው ኢራኔስ። የሚከተለውን ሲናገር እናያለን። ስለ መጽሐፍ ቅዱስ ማለት ነው የበላይነትና ስልጣን። ጎርጎሪዮስን አይተናል። አሁን ደግሞ ኢራኔስ እናያለን። We have learned from none others the plan of our salvation than from those who through whom the gospel has come down to us. ምን ማለት ነው? We have learned from none others the plan of salvation። ስለ መዳናችን ከሌላ ከማንም አልተማርንም። ታዲያ ከማን ነው የተማርነው ሲባል ከተላለፉልን ከወንጌላት ነው የተማርነው አለ። ስለ መዳናችን ከሌላ ከምንም ሳይሆን፣ ስለ ድነታችን ከሌላ ከምንም ሳይሆን ከቅዱሳት ወንጌላት ተምረናል ይላል። Which they did at one time proclaim in public፣ የሆነ ጊዜ ላይ በአደባባይ ላይ ሲሰበኩ የነበሩ፣ በሐዋርያቱ ማለት ነው፣ ሲሰበኩ የነበሩ፣ and at a later period፣ በኋለኞቹ ዘመናት ደግሞ፣ by the will of God፣ በእግዚአብሔር ፈቃድ፣ handed down to us in scriptures፣ ተላልፈውልናል በመጽሐፍ ቅዱስ። አደባባይ ላይ ሲሰበኩ የነበሩ የሆነ ጊዜ ላይ አሁን ተጽፈውልን በእግዚአብሔር ፈቃድ በመጽሐፍ መልክ እጃችን ላይ መጥቷል። To be the ground and pillar of our faith፣ የእምነታችን መሰረትና ምሰሶ ሊሆኑ። ስለዚህ የእምነት ምሰሶና መሰረት tradition ሳይሆን የእግዚአብሔር ቃል ነው። የመዳናችን እውነት የተነገረበት ወንጌላቱ ወደኛ የተላለፉቱ እነሱ የእምነታችን መሰረትና ምሰሶ ናቸው፣ ground and pillars ናቸው ይላል። Against Heresies ላይ 3.1.1 ላይ ማለት ነው። ሶስተኛው section ላይ ከገባችሁ almost መጀመሪያው ላይ ነው፣ already መጀመሪያው ላይ ነው ያለው፣ ማግኘት ትችላላችሁ። ተርቱሊያንን እናያለን። Tertullian of Carthage ን እናያለን። ቀጥሎ ከ160 እስከ 235 የነበረ የቤተ ክርስቲያን አባት ነው። የቤተ ክርስቲያን አባት ነው። Trinity ን defend እያደረገ በነበረበት time ወይም ለፕራክሰስ የሚባል መናፍቅ ነበር። እንግዲህ ለፕራክሰስ ምላሽ እየሰጠ የነበረበት ጽሁፉ ላይ ነው፣ Against Praxeas ላይ ነው እና 11ኛው section ላይ ይገኛል። Against Praxeas 11 ላይ አለ ማለት ነው። እና Trinity ን defend ሲያደርግ በምን መልኩ ነው defend ያደረገው? እንደዚህ ይላል፣ እንደዚህ ይላል Tertullian of Carthage: "It will be your duty, however, to adduce your proofs out of the scripture as plainly as we do." እንግዲህ ማስረጃህን ከመጽሐፍ ቅዱስ ግልጽ በሆነ ሁኔታ ማሳየት ያንተ ግዴታ ነው፣ እኛ እንደምናደርገው። You see፣ ማስረጃ ሲያመጣ ተርቱሊያን ከምንድን ነው የሚያመጣው ማለት ነው? ከመጽሐፍ ቅዱስ ነው የሚያመጣው። እኛ ከመጽሐፍ ቅዱስ ማስረጃችንን እንደምናመጣው በግልጽ መንገድ አንተም ደግሞ ማስረጃህን የማምጣት ግዴታ አለብህ፣ ስላሴን ለመካድ ማለት ነው፣ አለብህ ይለዋል። ከዚያስ "When we prove that he made his word a son to himself, when we prove that he made his word a son to himself, all the scriptures attest the clear existence of and distinction In the person of the Trinity and indeed furnishes us with our rule of faith. Okay. መጽሐፍ ቅዱስ ኢየሱስ ክርስቶስ እንግዲህ Trinity ነው defend እያደረገ ያለው። ኢየሱስ ክርስቶስ በስላሴ አካላት ውስጥ distinct እንደሆነ ወይም በአካል ልዩ እንደሆነ፣ እሱ አብ እንዳልሆነ ወይም መንፈስ ቅዱስ እንዳልሆነ ከመጽሐፍ ቅዱስ ምን ብለናል? Prove አድርገናል። መጽሐፍ ቅዱስ clear በሆነ way ይህንን ይናገራል። Existence ኡንና distinction ኑን ይናገራል። ያ ደግሞ በበለጠ የእምነታችን መሰረት ይሆናል ወይም ያጠነክርልናል እምነታችንን ሲል ሙግቱን ያቀርባል። እንግዲህ ተርቱሊያን ማለት ነው Against Praxeas 11 ላይ፣ 11 ላይ። Okay። ስለዚህ even Trinity ን defend ያደርጉ የነበሩት የአባቶችን ብቻ በመጥቀስ ሳይሆን ሲጀመር ማንንም ወደ ጎን የሚጠቅሱት አይኖርም። Timing ኡ early የ father ኦች timing ነው። እርስ በርስ ወደ ጎን ይጠቃቀሳሉ። አዎ ይጠቃቀሳሉ። ነገር ግን ይህን ነገር prove ለማድረግ አባቶች ወደ አባቶች አይደለም የሚያቀሳስሩ የነበሩት፣ ወደ መጽሐፍ ቅዱስ ነው የሚያቀሳስሩ የነበሩት። Even ማስረጃህን እኔ ግልጽ በሆነ ሁኔታ ከመጽሐፍ ቅዱስ እንደማመጣው አንተም ልታመጣ ይገባል። ለምን? እኛ ባየነው መጽሐፍ ቅዱስን ባየነው ሁኔታ ቃል የእግዚአብሔር ቃል የተባለው ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ መጽሐፉ በግልጽ ሁኔታ clear existence ኡን ወይም ኑባሬውን ከዛ አልፎ ደግሞ distinction ኑን ከአብ የተለየ ከወልድም ከመንፈስ ቅዱስም የተለየ መሆኑን ነግሮናል። በዚህ አረጋግጠናል። የእምነታችንም መሰረት ሆኗል። አንተ ግን ማስረጃን ማምጣት ትችላለህ ወይ ከመጽሐፍ ቅዱስ ይላል። ስለዚህ መጽሐፍ ቅዱስን ነው የእምነታቸው መሰረት አድርጎ የሚያወሩት እንጂ tradition ን አይደለም። በተለይ tradition ን በተመለከተ ጎርጎሪዮስ ዘኒሱስን አይተናል። እንግዲህ መጽሐፍ ቅዱስን ያስቀመጠው። ሶስተኛ ላይ የምናየው ሂፖላተስን ነው የምናየው። በ235 ዓመተ ምህረት የነበረ የቤተክርስቲያን አባት ነው። ሂፖላይተስን እንመለከታለን። ረዘም ይላል እንግዲህ አንዴ እናነብና ዋናውን ሀሳብ እናመጣለን። Against Heresies 9 ላይ ነው ይሄኛውም ያለው። Against Heresies 9 ላይ ነው ያለው። እሺ፣ "There is, brethren, one God, the knowledge of whom we gain from the Holy Scriptures and from no other source." ስለዚህ ወንድሞች ሆይ አንድ እግዚአብሔር እንዳለ ይህንን ከቅዱሳት መጽሐፍት አውቀናል። ይህንን እውቀት ከቅዱሳት መጽሐፍት አውቀናል፣ ከሌላ ከምንም ምንጭ አይደለም ይላል። አንድ እግዚአብሔር እንዳለ ያወቅነው ከመጽሐፍ ቅዱስ ነው፣ ከቅዱሳት መጽሐፍት ነው፣ ከሌላ ከምንም ምንጭ አይደለም ይላል። And from no other source፣ ሌላ ከምንም ምንጭ አይደለም። For just as a man, if he wishes to be skilled in the wisdom of this world, will find himself unable to get at it in any other way than by mastering the dogmas of philosophers, so all of us who wish to practice piety will be unable to learn its practice from any quarter than the oracles of God. እነዚህን እውቀቶች፣ እነዚህን ጥበቦች፣ በዚህ ምድር ላይ ያሉ ፍልስፍናዎችን አወቅን የምንላቸውን ነገሮች በሙሉ ቅድም ከላይ ምን ብሏል? ከሌላ ከምንም ምንጭ አናገኝም ይልና ታዲያ ከምን ይገኛሉ ሲባል፣ ከነዚህ ከሁሉ አይገኝም። ታዲያ ከምን ይገኛል ሲባል from any quarter than the oracle of God፣ ከእግዚአብሔር ቃላት ወይም መጽሐፍ ቅዱስ ማለት ነው። Oracle of God ከእግዚአብሔር ቃሎች ነው የምናገኘው ይላል። ጥበብን እውቀትን ከዚያ ነው የምናገኘው። Whatever things then the Holy Scripture declare፣ ማንኛውም ነገር እንግዲህ መጽሐፍ ቅዱስ ከደነገገ ካወጀ፣ at these let us look, and whatsoever things they teach these let us learn። መጽሐፍ ቅዱስ ከደነገገ እነዚያን ነገሮች እንመልከት፣ እንከተላቸው፣ and ከነዚያ ነገሮች እንማር። ግልጽ ከተቀመጡት ከመጽሐፍ ቅዱስ ቃላት ወይም oracles of God ከእግዚአብሔር ቃሎች ይላል Against Heresies ላይ። አሁንም tradition የሚባለውን ነገር አይደለም እኩል ጎን ላይ የሚያመጣው። እስካሁን ባየነው ቢያንስ አራት አባቶችን አይተናል። ከላይ ጀምሮ ጎርጎሪዮስ ዘኑሲስን አይተናል፣ ሪያኔስን አይተናል፣ ተርቱሊያንን አይተናል፣ ሂፖላተስን እያየነው እንገኛለን ማለት ነው። Almost አራተኛ ማለት ነው። ስለዚህ እነዚያ በመጽሐፍ ቅዱስ የተደነገጉትን ምን እንበል? እንመልከት፣ እንከተላቸው፣ እንዲሁም እንማርባቸው ይላል። እንማርባቸው ይላል። Against Heresies 9 ላይ Dionysius of Alexandria አለ፣ 265 ዓመተ ምህረት አካባቢ የነበረ የቤተክርስቲያን አባት ነው። አሁንም Dionysius of Alexandria ወይም የአሌክሳንድሪያው ዲዮናይሲስ ተብሎ የሚጠራ የቤተክርስቲያን አባት ነው። በዮሳቤስን ታውቁታላችሁ እንግዲህ የቤተክርስቲያን የታሪክ አባት ነው። ምንድን ነው? የቤተክርስቲያን አባት ነው። Then የታሪክ አዋቂ ነው። የታሪክ አዋቂ ነው። በሱ የታሪክ መጽሐፍ ውስጥ cite የተደረገ ነው። ይሄኛው በዮሳቤስ የመጽሐፉ cite የተደረገ ነው። Yeah, Church History 7.24.7 እስከ 9, cited from Eusebius Church History, yeah, 7.24 ከ7 እስከ 29 እንደዚህ ይላል። እንደዚህ ይላል። We did not evade objections, but we endeavored as far as possible to hold to and confirm the things which lay before us. And if the reason given satisfied us, we were not ashamed to change our opinion and agree with others. ተቃውሞን አንከላከልም ወይም ከተቃውሞ አንሸሽም። ነገር ግን እየመጡ ያሉ ከፊታችን እየመጡ ያሉ objection ኖች በበቂ ማስረጃና አጥጋቢ በሆነ መልኩ የሚመጡ ከሆነ ሀሳባችንን ለመቀየር ወደኋላ አንልም። አጥጋቢ የሆነ ምላሽ እየተሰጠ ከሆነ አንልም። ሀሳባችንን ለመቀየር አናፍርም። ከሌሎች ጋር ለመስማማትም ችግር የለብንም ይላል። But on the contrary፣ ነገር ግን በተቃራኒው እዚህ ጋር በጣም አደገኛ የሆነች እንግሊዝኛ አለች፣ እንዴት እንደማነባት፣ conscientiously፣ ዶክተር እስቲ አንተ አንብብልኝ ይችኛዋን። አንብቤ አላቅም ይችኛዋን word እና
Conscientiously ነው። Conscientiously.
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 ቅድም ለማንበብ እየሞከርኩ አልመጣልህ አለችኝ word ዋ ማለት ነው። ደጋግሜ ደጋግሜ ብላት። እሺ። And sincerely ሸንሸን።
ሸንሸን ነች።
እሺ፣ ቻይንኛ ትመስላለች እዚህ ጋር ደግሞ ሸንሸን ስትባል። እሺ፣ and sincerely and with hearts laid open before God, we accepted whatever was established by the proofs and teachings of the Holy Scripture. ይምጣ ማስረጃው አሳማኝ ይሁን እንጂ ሐሳባችንን ለመቀየር እና ከዚህ ሐሳብ ጋር ለመስማማት ወደኋላ አንልም። Okay። ነገር ግን እንደው በታማኝነትና በትህትና ልባችን ተከፍቶ ምን እናደርጋለን ነው እያለ ያለው። በእግዚአብሔር ቃል ማስረጃ የተገኘለት ከሆነ፣ በቅዱሳት መጽሐፍት ያለ ከሆነ ምን እንላለን? እንቀበላለን። We accepted whatsoever was established by the proof and the teachings of the Holy Scripture. በመጽሐፍ ቅዱስ የሚረጋገጥ ከሆነና በመጽሐፍ ቅዱስ ውስጥ የሚገኝ ከሆነ ልናምን ልንንበረከክለት ዝግጁዎች ነን ይላል። ልናምን ልንንበረከክለት ዝግጁዎች ነን። ስለዚህ የሚመጡ objection ኖችን ማስረጃ ይቅረብ ሲባል ከምን ይቅረብ ነው ብሎም የሚሞግተው Dionysius of Alexandria ወይም የአሌክሳንድሪያው ዲዮናሲስ በቅዱሳት መጽሐፍት ይገኝ እንጂ እና አሳማኝ ማስረጃ በውስጡ ይገኝ እንጂ ከመጽሐፍ ቅዱስ እንቀበላለን። የምንቀበለውም የምናጎበድደውም የምንንበረከክለት ለመጽሐፍ ቅዱስ ነው የሚል ነገር ሲናገር እናያለን። ዮሴበስ ነው የጠቀሰው በ Church History መጽሐፉ ላይ 7.24 ከ7 እስከ 29። አትናቴዎስን እናያለን። አሁን ከ296 እስከ 373 የነበረ የቤተክርስቲያን አባት ነው። እንግዲህ School of Alexandria ለሚባለው pioneer የሆነ ታላቅ የቤተክርስቲያን አባት ነው። So ምን ብሎ ያምናል እሱ? ቅዱሳት መጽሐፍትን በተመለከተ ምን ብሎ ያምናል የሚለውን ነገር አብረን እንመለከታለን። አሁን ይሄኛውን ነገር የተናገረበት ክፍል context የሚናገረው outline ካረገ በኋላ ነው። የቅዱሳት መጽሐፍትን ቁጥር በተለይም የአዲስ ኪዳንም ማለት ነው። የአዲስ ኪዳን እንግዲህ የኛው ነው፣ 27 ነው፣ ሌላ የሚጨመር የለም። የብሉይ ኪዳን መጽሐፍትን ደግሞ በጠቀሰበት ማለት ነው። ያንን ነው በዛ ክፍል ነው ይህንን የተናገረው። Festal Letters 39 ከ6 እስከ 27 እዚያ ላይ ይሄን ሄዳችሁ ማግኘት ትችላላችሁ። እንደዚህ ይላል ቅዱስ አትናቴዎስ፣ "These are fountains of salvation", እነዚህ የድነት ምንጭ ናቸው። "That they who thirst may be satisfied with the living words they contain", የተጠሙ ሁሉ ህያው በሆኑ ቃሎቹ እንዲረሰርስ ወይም ጥሙን እንዲያረካ። እንግዲህ ጥም የሚረካው በቅዱሳት መጽሐፍት ነው ነው የሚለው። "In these alone is proclaimed the doctrine of godliness", በእነዚህ ብቻ የእግዚአብሔር ጽድቅ ተነግሯል፣ የእግዚአብሔር እውነት ተነግሯል፣ የእግዚአብሔር ትምህርቶች ተነግረዋል። በእነዚህ ብቻ፣ ብቻ የሚል ቃል ይጠቀማል እዚህ ጋር። "In these alone is proclaimed the doctrine of godliness", በእነዚህ ብቻ። Even በዚህ analogy ከሄድን or በዚህ list ከሄድን በእነዚህ ብቻ ነው የእግዚአብሔር ትምህርት ወይም doctrine ኦች የሚወጡት የሚል አይነት እምነት ያለው ከሆነ እንግዲህ tradition የሚባለውን ነገር ከዚህ ስልጣን በታች ነው ልናሮድ የምንችለው ማለት ነው፣ ልናስቀምጥ የምንችለው። በእነዚህ ብቻ ነው ያለው። በእነዚህ ቅዱሳት መጽሐፍትን list ካደረገ በኋላ በእነዚህ ብቻ የቅዱሳት መጽሐፍት ትምህርቶች አሉ የሚል ነገር ያስቀምጣል። "Let no man add to these", ማንም በእነዚህ አይጨምር፣ "neither let him take out of from these", ከነዚህ ማንም አይቀንስ። "For concerning these the Lord put to shame the Sadducees and said", ይህንን በተመለከተ ሰዱቃውያንን ሊያሳፍር ጌታችን እንደዚህ ብሏል። "You do err, not knowing the scriptures", መጽሐፍትን አታውቁምና ትስታላችሁ አላቸው። "And he reproved the Jews, saying", አይሁዶችንም በነቀፈበት እንደዚህ አለ፣ "Search the scriptures, for these are they that testify of me", መጽሐፍትን ትመረምራላችሁ እነርሱ ግን የሚያወሩት ስለ እኔ ነው አለ ይላል። ስለዚህ አትናቴዎስ ምን ይላል? መዳን የሚገኝበት፣ ሰው ጥሙን የሚረካበት ህያው ምንጭ መጽሐፍ ቅዱስ ነው። በእነዚህ ብቻ ትምህርቶች ይመሰረታሉ። በእነዚህ ላይ ማንም አይጨምር፣ ማንም አይቀንስ ብሎ ሲናገር እናያለን። ስለዚህ ትምህርቶች ከነዚህ ብቻ ይመነጫሉ ከተባለ ሌሎች መጥቶ ሁሉም መንበርከክ ያለባቸው በእነዚህ ብቻ ውስጥ ነው ማለት ነው። በእነዚህ ብቻ ውስጥ ይሆናል። ሌላው የምናየው ከ Eastern Father ኦች እንግዲህ በጣም እንግዲህ ታላቅ ተብሎ ሊጠራ የሚችል ነው። አሁንም ቄርሎስ፣ የኢየሩሳሌሙ ቄርሎስ ማለት ነው። ከ315 እስከ 386 የኖረ የቤተክርስቲያን አባት ነው። የትምህርተ መንፈስ ቅዱስን or ነገረ መንፈስ ቅዱስን defend ካደረገ በኋላ ነው ይህን የሚከተለውን የተናገረው። መንፈስ ቅዱስ ነገረ መንፈስ ቅዱስ አስተምሮን defend ካደረገ በኋላ ነው የሚከተለውን የተናገረው። እንደዚህ ይላል። Okay, yep. "We ought not to deliver even the most casual remark without the Holy Scriptures." That's amazing. አይደለ? "We ought not to deliver even the most casual remark without the Holy Scriptures, nor be drawn aside by mere probabilities and the artifices of argument." Argument ኦች የትኛውም ሆነ የትኛውም ንግግሮች ያለምን remark ሊደረጉ አይገባም or ያለምን ሊነገሩ አይገባም ይላል። ያለ ቅዱሳት መጽሐፍት ሊነገሩ አይገባም። የምናወራቸው ነገሮች ሁሉ ምንጫቸው ከምን ሊሆን ይገባል፣ ሊቀዳ ይገባል ይላል። ከመጽሐፍ ቅዱስ ሊቀዱ ይገባል። Casual የሆነ remark እንደው እንዲህ ዝም ብሎ እንኳን ነጥብ ለማስቀመጥ ከመጽሐፍ ቅዱስ ሀሳቡን ማምጣት አለብን የሚል ነገር ይናገራል። "Do not then believe me because I tell thee these things unless thou receive from the Holy Scriptures the proof of what is set forth." አሁን የምናገራችሁን ነገር ከመጽሐፍ ቅዱስ ማስረጃ ካላገኛችሁ የምናገራችሁን ነገር እንዳትቀበሉኝ።
ታዲያ sola scriptura ከዚህ ውጭ ምን አለ? ይህንን ያልነው። ስለዚህ ቅዱስ ቄርሎስ ከቃሉ በታች እየተንበረከከ ነው ማለት ነው። መጽሐፍ ቅዱስ ላይ ቤተክርስቲያን ስልጣን አላት። ስለዚህ እኔ የቤተክርስቲያን bishop እንደመሆኔ መጠን እንደፈለግኩ በስልጣን እናገራለሁ፣ እኔ ነኝ ትክክል እያለ አይታበይም። እንደዚህ አይነት ልብ የለውም ቄርሎስ። ምንድን ነው ያለው? Do not then believe me because I tell you these things unless thou receive from the Holy Scriptures of the proof of that set forth. በመጽሐፍ ቅዱስ ግልጽ ሆኖ የተቀመጠ ማስረጃና ማሳያ ከመጽሐፍ ቅዱስ ካላገኛችሁ በስተቀር እኔ የምናገራችሁን ነገር አትመኑ፣ አትቀበሉኝ። እነዚህ proof ኦቹ የተቀመጡት for this salvation፣ ያዙልኝ፣ እንደዚህ ይላል። For this salvation which is out of faith፣ ያዙልኝ። እዚህ ጋር ደግሞ አሁን የሚገርም point ተቀምጧል። የሚገርም point ተቀምጧል። ምንድን ነው የሚለው? አትመኑኝ ይህንን ከመጽሐፍ ቅዱስ ካላገኛችሁ። ምን ስትናገር ከመጽሐፍ ቅዱስ ካላገኘን? ይህንን ስናገር ምንን? For this salvation which is of our faith፣ ይህ መዳን ከእምነት የሆነ፣ አምነን የምናገኝበት፣ በእምነት የምንቀበልበት መዳን፣ ይህንን በተመለከተ ስነግራችሁ ከመጽሐፍ ቅዱስ ማረጋገጫ ማታገኙለት ከሆነ የምናገራችሁ ነገር አትመኑ። You see ራሱ እንዴት እንደሚያንበረክክ ቄርሎስ፣ አትመኑ። እሺ፣ which is our faith is not by ingenious reasoning፣ አጉል በተራቀቀ ጥበብ አይደለም ምነግራችሁ፣ ingenious reasoning አይደለም ምነግራችሁ፣ በቃ ማለት wow የሚያስብል ነገር ግን ቃል ውስጥ የሌለ ፍልስፍና አይደለም ምነግራችሁ፣ ሙግትን አይደለም ማቀርብላችሁ። ግን ይላል but by proof from the Holy Scripture፣ ነገር ግን በማስረጃ ከቅዱሳት መጽሐፍት ይላል። ይሄንን ሳቀርብላችሁ በማስረጃ በቅዱሳት መጽሐፍት ካልታያችሁ እንዳታምኑኝ፣ እንዳትቀበሉኝ። Okay. Let us then speak nothing concerning the Holy Ghost but what is written. ስለ መንፈስ ቅዱስ ከተጻፈው በቀር ምንም እንዳንናገር። Let us then speak nothing concerning the Holy Ghost but what is written. ስለ መንፈስ ቅዱስ እንኳን ከተጻፈው አልፋችሁ እንዳታወሩ፣ እንዳታወሩ፣ እንዳታወሩ። And if anything but not written፣ ይደግመዋል። የኛው እኔ ማወራችሁ የትኛውም ነገር በቅዱሳት መጽሐፍት ካልተገኘ አትቀበሉኝ፣ ማስረጃ ከሌለውና ካልተገኘ አትቀበሉኝ እያለ የነበረ የቤተክርስቲያን አባት ነው። ስለዚህ አናቴማዎቹ ለምሳሌ አናቴማ ማለት እርግማን ነው by the way፣ እነዚህን ያላመነ የተረገመ ይሁን የሚል ነገር ያስቀምጣል ማለት ነው። ስለዚህ እርግማኖቹ አያስፈሩንም። ለምን? እሱ እውነት ነው ብሎ ያመናቸው ነገሮች ላይ እርግማን አስቀምጧል። እዛ እርግማን ውስጥ እኛ ማንቀበላቸው ሊኖሩ ይችላሉ። ምንቀበላቸውም ማንቀበላቸውም ሊኖሩ ይችላሉ። ለምን? እሱ ራሱ በእግዚአብሔር ቃል እነሱ ነገሮች ካልተገኙ በስተቀር አትቀበሉኝ ስላለ ማለት ነው። አረ አትቀበሉኝ ስላለ እርግማኖቹ አያስፈሩንም። እንደ እግዚአብሔር ቃል አንይዝም ማለት ነው። እንደ እግዚአብሔር ቃል አንይዝም። ስለዚህ በተለይም ይሄ one nature of the Logos የሚለውን በጣም develop ያደረገ ነው። ያንን ቴዎሎጂ በጣም ያሳደገ ነው። የቃል አንድ ባህሪ ወይም የስግው ቃል አንድ ባህሪ የሚለውን word ኡንም for the first time coin ያደረገ እሱ ነው። Word ኡንም coin ያደረገ እሱ ነው። The incarnate Logos የሚለው ማለት ነው። ስግው ቃል ተብሎ ብዙ ጊዜ አሁን በአማርኛው ስግው ቃል፣ ስግው ቃል እየተባለ የሚጠራውን ያንን ቃል propose ያደረገው ልክ የስላሴ የሚለውን ተርቱሊያን እንዳመጣው አይነት ነገር ማለት ነው። ስግው ቃል የሚለውን ደግሞ ቄርሎስ ነው ያመጣው። በጣም prominent theologian ነው። በተለይም ይሄ የክርስቶስ ባህሪ የሚለው ላይ Eastern Orthodoxy ላይ በጣም cherish የሚደረግ አባት ነው። So እንደዚህ ይላል እንግዲህ ስለ መጽሐፍ ቅዱስ ሲያወራ፣ we ought not to deliver even the most casual remark without the Holy Scriptures። እንደው ቀለል ያሉ remark ኦችን፣ ንግግሮችን እንኳን ያለ መጽሐፍ ቅዱስ አስረጅነት ልንናገር አይገባም። Nor be drawn aside by mere possibilities and the artifacts of argument። እንደዚሁ mere possibility ዎች ስላሉና Argument ኦችን ማቅረብ ስለቻልን ብቻ እንደዚሁ ልናወራ አይገባም። Still ምን ውስጥ ነው ሊኖር የሚገባው? መጽሐፍ ቅዱስ ውስጥ ሊገኝ ይገባል የሚወራው ነገር። Do not then believe me because I tell you these things unless thou receive from the Holy Scriptures the proof of what is set forth. የምናገራችሁ ነገር በቅዱሳት መጽሐፍት አረጋጋጭነት ያልተቀመጡ ከሆነ እንዳትሰሙኝ፣ እንዳትቀበሉኝ። እነዚህ የተቀመጡ ነገሮች መዳናችን for this salvation which is of our faith በእምነት የሆነ ወይም ከእምነታችን የሆነ is not by ingenious reasoning በጣም በቃ በሚያመራምር ምክንያታዊነት የተናገርነው አይደለም። በቃ አእምሮ wow የሚያስብል አይነት ነገር እንዲሁ ለመናገር ያክል ብለን የተናገርነው አይደለም። ከላይም የተናገረው ነገር ስላለ casual remark ራሱ ያለ መጽሐፍ ቅዱስ አትናገሩ ስላለ እዚህ ጋር ደግሞ ይመጣና ምን ይላል? Ingenious የሆነ reasoning አይደለም እያመጣን ያለ ነው። በጣም በቃ አለ የሚባል የተወሳሰበ አይነት ነገር የሚደንቅ አይነት አመክንዮ አይደለም እየነገርናችሁ ያለ ነው። ከራሳችን አፍልቀን እየነገርናችሁ አይደለንም። ታዲያ ሲባል but by proof of the Holy Scriptures ነገር ግን በቅዱሳት መጽሐፍት አረጋጋጭነት ወይም ማስረጃነት ነው ማወራችሁ። እንደው የቃላት ጥበቡና ንግግሩ ስለሰጠኝ ከራሴ አውጥቼ ተፈላስፌ እየነገርኳችሁ አይደለም ነው። Let us then speak nothing concerning the Holy Ghost but what is written. ስለ መንፈስ ቅዱስ ስንናገር ከተጻፈው ውጪ ምንም እንዳንናገር። Even ምሳሌዎችን ስንጠቀም ማለት ነው። አሁን ይመጡና የሆነ ሰዓት ላይ የምታስታውሱ ከሆነ አብ ለወልድ ምኑ ነው? ወልድ ለመንፈስ ቅዱስ ምኑ ነው? እኛ እየቀለድን ነበር ምንመልስ የነበረው የምታስታውሱ ከሆነ። ምኑ ነው ምኑ ነው አይነት ነገር መጽሐፍ ቅዱስ አልነገረንም። እንግዲህ ከዛ እኛ የመቀለድ መብታችን የተጠበቀ ነው። የአጎቱ ልጅ ነው ምናምን እያለን ስንቀልድ ነበር የምታስታውሱ ከሆነ። በቃ በጣም በእነሱ ቤት ትልቅ የሆነ የነገረ መለኮት ጥያቄ እየጠየቁን ነው ያሉት። አብ ለእገሌ ምኑ ነው? መንፈስ ቅዱስ ለዛኛው ምኑ ነው? ይሄን ሳታውቁ እንዴት ስላሴን እናውቃለን ትላላችሁ? አይ የአጎቱ ልጅ ነው አለን እኮ በቃ ተቀበሉ። ቄርሎስ ምን ይላል? ከተጻፈው ውጪ ስለ መንፈስ ቅዱስ ምንም ነገር እንዳትናገሩ ይላል። ከተጻፈው ውጪ ስለ መንፈስ ቅዱስ ምንም ነገር እንዳትናገሩ። ስለዚህ መታችሁ ምኑ ነው ስትሉ ምኑ ነው ተብሎ ተነገረ የሚል ነገር አምጥታችሁ ነው ከመጽሐፍ ቅዱስ ልታወሩ የሚገባው ማለት ነው። Okay፣ ይቀጥልና እንደዚህ ይላል። ከተጻፈው ውጪ ስለ መንፈስ ቅዱስ ምኑ ነው ስለ መንፈስ ቅዱስ ምንም ነገር እንዳትናገሩ ይልና and if anything be not written ነገር ግን ምንም ነገር ያልተጻፈ ከሆነ፣ የሆነ ምሳሌ ልታወሩ ስትሉ፣ የሆነ analogy ልትጠቀሙ ስትሉ ምናምን ምንም ያልተጻፈ ከሆነ let us not busy ourself about it በዛ ነገር ላይ ራሳችንን እያወሳሰብን እያጨናነቅን አንቀመጥ። በቃ ከሌለ የለም፣ አልፈህ ትሄዳለህ። አለቀ። አልፈህ ትሄዳለህ። እንደ ወንድማችን ቄርሎስ ፕሮቴስታንት ነው የሚመስለው አይደለ ንግግሩ? በቃ ይህንን ነው ያለው። አለቀ። Yeah፣ እነርሱ ወንድሙ ነው ነው የሚሉት። ኧረ ዳኒ ተው። እሺ፣ ስለዚህ ምን ይላል? ካልተጻፈ ራሳችንን busy አናርገው፣ በቃ እንለፈው፣ ተውት። ልቡ ነው መንፈሱ ነው ቃሉ ነው ምናምን ምናምን። Clear የሆነ statement መጽሐፍ ቅዱሳችን ላይ አንዱ ለአንዱ እንደዚህ ነው ተብሎ የተቀመጠ ነገር የለም፣ analogy derive ካላረግን በስተቀር። ቄርሎስ ግን ምን ይላል? ከሌለ አትለፍ፣ በቃ ተውት፣ ራሳችሁን busy አታርጉ በዚህ ነገር ላይ። ስለዚህ ምን ይሁን clear ሆኖ መጽሐፍ ቅዱስ ላይ የተቀመጠ ነገር ካለ እዛ ላይ ብቻ focus አድርጉ ይላል። The Holy Ghost himself spoke the scriptures መጽሐፍትን የተናገረ። እችኛዋ አገላለጽ በጣም ነው ደስ የምትለው። መጽሐፍት የወጡት ከመንፈስ ቅዱስ ነው እንደማለት ነው። By the way ቀጥታ the Holy Ghost spoke the scriptures, the Holy Ghost himself spoke the scriptures መንፈስ ቅዱስ ራሱ ነው መጽሐፍትን የተናገረው፣ ከሱ ነው የወጡት እንደማለት ነው። ከሱ ነው የወጡት። He has also spoken concerning himself as much as he pleased. ራሱን በተመለከተ ደግሞ የሚበቃ ያክል ተናግሮናል። መጽሐፍ ቅዱስን የተናገረ ከሱ ነው የወጣው። መጽሐፍ ቅዱስን የተናገረ መንፈስ ቅዱስ ነው። በዚያ በተናገረበት ውስጥ ደግሞ ራሱን በተመለከተ የሚበቃ ያክል ነግሮናል። እንደው ስለ እኔም ልንገራችሁ፣ ስለ እኔም ልንገራችሁ አይነት ነገር ብሎ የሚበቃንን ያክል ነግሮናል ይላል። ነግሮናል ይላል። ደስ እንዳሰኘው ነው የሚለው። As much as he pleased፣ ደስ እንዳሰኘውና የፈቀደውን ያክል ነግሮናል። Or as much as we could receive። ይሄ አይደለም ወይ? ይሄ አይደለም ወይ? ፕሮቴስታንት አቋሙ ይሄ አይደለም ወይ? የሚያስፈልገንን ልንቀበለው የተገባንን ያክል ነግሮናል። በቃ ሌላ ሩቅ መሄድ አይጠበቅብንም ነው። ሌላ ሩቅ መሄድ አይጠበቅብንም። As much as we could receive፣ መቀበል የምንችለውን ያክል ነግሮናል። But those things therefore spoken which he has said, for whatsoever he has not said, we dare not say. Wow! እንግዲህ በተናገራቸው ነገሮች ውስጥ እሱ የተናገራቸው ነገሮች አሉ። እንግዲህ ሀሳቡ እንደዛ ነው። ያልተናገራቸውን ነገሮች we dare not say፣ ልንናገራቸው አንደፍርም። ምን ውስጥ የተናገራቸውን? ወዶና ፈቅዶ በቅዱሳት መጽሐፍት ውስጥ የተናገራቸውን እንናገራለን። ያልተናገራቸውን እንዘላለን። ያልተናገረውን ለመናገር አንዳፈርም። ጸጥ ዝም እንላለን። ወንድማችን ቄርሎስ እንግዲህ ፕሮቴስታንት ነው ይመስለዋል። ዝም በቃ ከተጻፈው አናልፍም። ተጽፏል አይደለ? አዎ፣ በቃ እስከተገለጠው ያክል፣ በገዛ ፈቃዱ እስከገለጠልን ያክል ያቺን ተናግረን እንተዋለን ይላል። Okay፣ እንተዋለን ይላል። Catechetical Lectures 4.17 ላይ ነው ያለው። Catechetical Lectures 4.17 ላይ ቅዱስ ቄርሎስ ነው የሚናገረው። ቀጥሎ የምናየው ዮሐንስ አፈወርቅን ነው።
አማንዬ ቆይ ድምፄን ላስገባ እንዳይዘረግፈን።
አዎ፣ yeah።
እንዳይዘረግፈን።
ዘምርልና ዶክተር።
ወገኖች፣ ይሄንን ቪዲዮ ተመልሰን ነው ቁጭ ብለን የምናየው። እንግዲህ አባቶች እንዴት ነው ቅዱሳት መጽሐፍትን ያዩት የሚለውን ነገር በደንብ ያብራራልናል። እኔ አሁን መማር ነው ያለብን፣ reflect ነው ማድረግ ያለብን። ተመልሰናል። አሁን እንግዲህ ወደ ቅዱስ አትናቴዎስ ሄደናል፣ ወደ እነ ቅዱስ ቄርሎስ ሄደናል። ከዛም አልፈን ወደኋላ ምንድን ነው ስለ ቅዱሳት መጽሐፍት የነበራቸው አረዳዳቸው ምንድን ነው፣ እንዴት ነው ያዩት የሚለውን ነገር ነው እያየን ያለ ነው እና እሱን በደንብ
ቀጥሎ የምናየው ቅዱስ ዮሐንስ አፈወርቅን ነው። ከ344 እስከ 407 የኖረ የቤተክርስቲያን። ስለዚህ ዮሐንስ አፈወርቅን እንመለከታለን። ዮሐንስ አፈወርቅን እንመለከታለን። እንደዚህ ይላል። Homily ው ላይ ነው። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 4ን ባብራራበት homily ላይ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 4ን ባብራራበት homily ው ላይ ነው ይህንን የሚናገረው። እንደዚህ ይላል ስለ መጽሐፍ ቅዱስ ሲያወራ፣ ስለ መጽሐፍት ሲያወራ፣ "Let us not therefore carry about the notions of the many, but examine into the facts." ብዙዎቹ በተናገሩት ነገር ላይ እንግዲህ ጊዜ አናጥፋ፣ fact ኦቹን check እናድርግ። እውነታውን ግን በደንብ check እናድርግ፣ እየተወራ ያለውን ነገር። For how it is not absurd that in respect to many indeed we do not trust to others but refer። ከላይ ያለው I think ወደ ሶስትና አራት መስመር still ነው መነበብ ያለበት ነው፣ ግን ዋናው topic የሚዳሰስበት እሱ አይደለም። ያ እስካልተወራ ድረስ ደግሞ ታች ያለውን ማግኘት የምንችልበት እንትን የለንም። ስለዚህ idea ውን በአንዴ ላንብበውና scriptures ን ማውራት የሚጀምርበት ቦታ ላይ ማብራራት እንቀጥላለን። Indeed, we do not trust to others, but refer this to figures and calculation. But in calculating upon facts, we are lightly drawn aside by the notion of others. And that too, though we possess an exact balance and square and rule of things, the declaration of the divine laws, the declaration of The declaration of the divine laws. Wherefore I exhort and entreat you all. ስለዚህም ከላይ ያለውን ሀሳብ እሺ አንዴ ሰብሰብ እናደርገዋለን። ስለ ገንዘብን በተመለከተ ከላይ ያሉ fact ኦች አሉ፣ የተወሩ fact ኦች አሉ፣ ሌሎች የሚያወሯቸውም ነገሮች አሉ። ስለዚህ የሚያወሩትን የአብዛኛዎቹ የሚነጋገሩትን ነገር እስኪ ዞር እናድርገውና fact ኡን check እናድርገው የሚል ሀሳብ ያወራል። ከዛ እነዛን ካብራራ በኋላ እናንተን ግን እንደው አዛችኋለሁምም እመክራችኋለሁምም እንደዚህ ብዬ። ምንድን ነው የምታዘን ቅዱስ ዮሐንስ አፈወርቅ? ምንድን ነው የምትነግረን? Disregard what this man and that man thinks about these things. ያ ሰው ወይም ይሄ ሰው ስለ እነዚያ ነገሮች ምን እንደሚናገር እሱን ዘወር አድርጉትና and inquire from the scripture all the things and having learned what are the true riches. ግለሰቡ ስለዚያ ስለዚህ በ calculation ስላገኘናቸው ስለሰበሰባቸው ነገሮች የሚያወራቸውን እነዚያን ነገሮች ሁሉ ወደ ጎን ዞር አድርጉና እኔ የምመክራችሁ እኔ ማስጠነቅቃችሁ እንደዚህ ብዬ ነው። ምን ብዬ? እነዚያን ነገሮች ስለ እነዚህ ነገሮች inquire from the scripture ከመጽሐፍ ቅዱስ ፈልጉ። ስለ እነዚህ ሁሉ ነገሮች ምንጩንና እውነቱን መፈለግ ከፈለጋችሁ ከመጽሐፍ ቅዱስ ፈልጉ። And having learned what are the true riches እውነተኛ ሀብትና ባለጠግነት ምንድን ነው የሚለውን አሁንም ከቅዱሳት መጽሐፍት ብቻ አግኙ ይላል። ከነዚያ አግኙ። Let us pursue after them that we may obtain also the eternal good things. Scripture ነው ከፊት ለፊት ያስቀመጠው። ስለዚህ እነዚያን እንከተላቸው ወይም ያንን እውነት እንከተል። ለምን ሲባል የዘላለምን ሕይወት እንድናገኝ። በመጽሐፍ ቅዱስ ውስጥ እውነተኛ ሀብት ተቀምጧል። እውነተኛ የሆነ እውነት ተቀምጧል። Then ያንን ከመጽሐፍ ቅዱስ pursue እናድርግ፣ እንከተለው። ለምን ሲባል የዘላለም እውነት በዛ ውስጥ አለ፣ የዘላለም ሕይወት በዛ ውስጥ አለ ይላል። Eternal good things ከዛ እናገኛለን። Which may we all obtain through the grace and love towards men of our Lord Jesus Christ. እነዚያን ነገሮች የምናገኘው በእግዚአብሔር ጸጋ ለሰዎች ልጆችን ባለ ፍቅር በኢየሱስ ክርስቶስ በኩል ነው። With whom to the Father and to the Spirit, to the Holy Spirit be glory, might and honor now and ever and world without end አሜን ይላል። ለእርሱም ከአባቱ ለክርስቶስ ኢየሱስ ማለት ነው። ለእርሱም ከአባቱና ከመንፈስ ቅዱስ ጋር ክብር፣ ኃይል፣ ምስጋና፣ ባለጠግነት ከዘላለም እስከ ዘላለም ይሁን ብሎ ይጨርሳል። ስለዚህ እውነተኛ ስለሆነ rich ሀብት፣ እውነተኛ ስለሆነ ባለጠግነት ሌሎቹ የሚያወሩትን ሌሎቹ የሚያነሷቸውን ሀሳቦች በሙሉ calculation ኦቻቸውን በሙሉ ዞር አድርጉና ስለ እነዚህ ነገሮች እውነተኛ information ማግኘት የምትችሉት የሰው ጥበብን በመከተል ሳይሆን መጽሐፍ ቅዱስን follow በማድረግ ነው። በዚያ ውስጥ ዘላለማዊ የሆነ ሀብት አለ፣ ዘላለማዊ የሆነ ሕይወት አለ የሚል ነገር ሲናገር እንመለከታለን። Homily ው ላይ እንግዲህ ሁለተኛ ቆሮንቶስ 13:4ን ባብራራበት ሁለት ሳይሆን አንድ ይቀረናል። አንዱ ወደ ሁለት ቦታ ከፍለነው እናያለን። ኦግስቲንን እንመለከታለን። Augustine of Hippo። ኦግስቲን እንግዲህ የቤተ ክርስቲያን አባት ነው። የምንኮራበት and which is እንግዲህ ጥቁርም ነው by the way ከአፍሪካ ምድር የተገኘ ድንቅ የቤተ ክርስቲያን አባት ነው። የአሁኗ I think አልጄሪያ right ተብላ በምትጠራው ማለት ነው እና የነበረ የቤተ ክርስቲያን አባት ነው። In fact ሌሎች የቤተ ክርስቲያን አባቶችም አሉ ከአፍሪካ የሆኑ giant የሚባሉት ውስጥ ማለት ነው። እና ኦግስቲን እንግዲህ four doctors of church ወይም አራቱ የቤተ ክርስቲያን አስተማሪዎች ከሚባሉት ውስጥ አንዱ ኦግስቲን ነው። Four doctors of church ያ አልጄሪያ ሂፖ ተብላ የምትጠራው ማለት ነው። ለዚህ ነው Augustine of Hippo ተብሎ የሚጠራው ማለት ነው። እና The Good of Widowhood ላይ ሁለተኛው section ላይ ነው ይሄንን የሚያስቀምጠው። The Good of Widowhood እንደዚህ ይላል። Whereas therefore in every question which relates to life and conduct, not only teaching but exhortation also is necessary.
In order that by teaching we may know that it is to be done, and by exhortation may be incited not to think it is some to do what we already know is to be done. What more can I teach you than what we read in the apostles ይላል። አንድ ላይ እንምጣበት። በየትኛውም ጥያቄ ህይወትን በተመለከተ፣ ምግባርንም በተመለከተ፣ ትምህርትን ብቻ ሳይሆን ግሳጼንም በተመለከተ አስፈላጊ በሆነበት ጊዜ ይላል ማለት ነው። ስለዚህ ለማስተማር በሚሆን ነገር እንዲሁም ለመምከር exhort ለማድረግ በሚሆን ነገር ውስጥ እንግዲህ እኔ የተሻለ ምን ላስተምራችሁ እችላለሁ በቅዱሳን ሐዋርያት ከተነገረው ውጪ እንደማለት ነው። እኔ ምን ልነግራችሁ እችላለሁ ሌላ? Okay፣ ምን ልነግራችሁ እችላለሁ? What can I teach you than what we read in the apostle? በሐዋርያቱ ከተነገረው or በሐዋርያ ከተነገረው ውጪ ሌላ እኔ ምን የምጨምርላችሁ ነገር አለ? ስለዚህ እነሱ ቃሎች ናቸው ስልጣናዊ የሚሆኑት ለማለት ነው። For Holy Scripture establishes rule to our teaching። ቅዱሳት መጽሐፍት ለትምህርቶቻችን ድንጋጌን ያስቀምጣሉ። ከእነሱ ማለፍ አንችልም ነው point ኡ። ድንጋጌን ያስቀምጣሉ። ድንጋጌን ያስቀምጣሉ። That we dare not be wiser than we ought። ከሚያስፈልገው በላይ ጠቢብ እንዳንሆን፣ ከተቀመጠልን በላይ እንዳንንጠራራ፣ እንዳንዳፈር rule ያስቀምጣሉ፣ ህግ ያስቀምጡልናል። ምኖች? ቅዱሳት መጽሐፍት በሐዋርያቱ በኩል የመጣልን። But be wise as he himself says፣ እንዲሁም ደግሞ ጠቢብ ሁኑ ይላል። ቅድም አጉል እንዳንጠበብ ከመጽሐፍቱ አልፈን ትምህርትን ከሌላ ቦታ ልናመጣ አጉል እንዳንጠበብ አለና ግን ጠቢባን እንድንሆንም ያደርጉናል ይላል። እንዴት ሲባል unto soberness according as unto each God has allotted the measure of faith። ይሄ ለትህትና ለእያንዳንዱ እግዚአብሔር የእምነትን መጠን እንዳካፈለው ልክ ይላል። በዚህ መስፈርት ከሄድን የእምነት ልክ ተከፍሎ ተሰጥቶናልና ምን ያደርገናል ይላል? ጠቢብ ያደርገናል። በሰጠን ጥበብ በሰጠን እምነት ልክ ጠቢብ እንሆናለን፣ humble እንሆናለን ይላል። ትሑታን እንሆናለን ይላል። ነገር ግን ቅዱሳት መጽሐፍት ላይ ከሆነ ጠቢብ መሆን የምንፈልገው፣ ልንጠበብ የምንፈልገው dare not ይላል ማለት እንዳትዳፈሩ፣ ከቅዱሳት መጽሐፍት ጋር እንዳትዳፈሩ ይላል። ከዛ ማለፍ አንችልም። Be it not therefore for me to teach you any other thing። ስለዚህ ለእኔ አይሁንልኝ፣ ከቅዱሳት መጽሐፍት ውጪ ማስተማር ለእኔ አይሁንልኝ። Be it not therefore for me to teach you any other thing save to expound to you the words of the true teacher። እውነተኛ መምህር የሆነውን፣ እንግዲህ ኢየሱስ ክርስቶስን ነው እያለ ያለው፣ እውነተኛ መምህር የሆነውን የእርሱን ቃሎች ለእናንተ ከማብራራት ውጪ ሌላ ነገር ከኔ ይራቅ። Be it not therefore for me፣ በቃ ለእኔ አይሁንልኝ፣ ከኔ ያ እውነተኛው መምህር የሆነውን የእርሱን ቃሎች ለእናንተ ከማብራራት ውጪ ለእኔ ምንም አይሁንልኝ። Okay, and to treat of them as the Lord shall have given to me። እነርሱንም ጌታ እንደሰጠኝ አድርጌ ከማስተማር ውጪ፣ treat ከማድረግ፣ ቃሎቹን ከማክበር ውጪ ከእኔ ይራቅ ምንም ነገር የሚል ነገር ይናገራል። The Good of Widowhood section 2 ላይ፣ section 2 ላይ። Okay፣ የመጨረሻው Letters ላይ ነው ያለው ይሄኛው ኦግስቲን Letters 148.15 ላይ፣ Letters ላይ ኦግስቲን ምን ይላል መልሶ? እንደዚህ ይላል። For the reasonings of any men whatsoever, even though they be true Christians and of high reputation, are not to be treated by us In the same way as the canonical scriptures are treated. Wow የሚያስብል ነው ይሄ። እ? Wow የሚያስብል ነው። ምንድን ነው እያለ ያለው? ማንም ሰው መጥቶ የፈለገ ሰው ቢመጣ even though they be the true Christians፣ እንደውም እውነተኛ ክርስቲያኖች የሚባሉ ሊሆኑ ይችላሉ። Even though they be true Christians፣ ከፈለጉ ለምን እውነተኛ ክርስቲያኖች የሚባሉት አይሆኑም? Of the high reputation፣ ትልቅ ቦታ ያሏቸውና የተከበሩ የሚባሉ ሊሆኑ ይችላሉ። እሺ፣ እነሱም ቢሆኑ are not to be treated by us in the same way as the canonical scriptures are treated. ቀኖናዊ የሆኑ መጽሐፍት በሚከበሩበት መልኩ በምንም ተአምር ልንቀበላቸው አይገባም። Treat ሊደረጉ አይገባም። በ canonical scriptures ደረጃ ልንቀበላቸው አይገባም። ኦግስቲን እንግዲህ canon ሲል የትኛውን እያለ እንዳለ ግልጽ ነው። Western father ነው ይታወቃል። Canon ሲል የትኛውን እያለ እንዳለ እናውቃለን። ስለዚህ ለምን የተከበሩ ሰዎች አይሆኑም? ለምን ከፈለጉ እውነተኛ ክርስቲያኖች አይሆኑም? በመጽሐፍ ቅዱስ ልክ ደረጃ አናከብራቸውም፣ አንቀበላቸውም፣ በመጽሐፍት ደረጃ አንቀበላቸውም ይላል። እሱ ራሱ የቤተ ክርስቲያን አባት እኮ ነው። ስለዚህ ራሱን አስገብቷል። High reputation በሚለው ውስጥ at least ይገባል። True Christian በሚለው ውስጥም ይገባል። እውነተኛ ክርስቲያንም ነው፣ ትልቅ ቦታ የሚሰጠውም ነው። Okay, we are at liberty without doing any violence to the respect which these men deserve። እኛ ነፃነቱ አለን፣ ነገር ግን ለክብራቸው የማይመጥንን ነገር አናረግም። Or ክብራቸውን በተመለከተ አንጥስም። ክብራቸውን የሆነ እንሳደባለን ማለት አይደለም። ማለት ከመጽሐፍ ቅዱስ እኩል አናያቸውም ማለት እንንቃቸዋለን ማለት አይደለም። የሚገባቸውን ክብር እንሰጣቸዋለን። እሱ ችግር የለብንም። ግን ምን አለን ነው የሚለው፣ we are at liberty፣ ነፃነት ግን አለን። ምን ላለ ማለት? ከመጽሐፍ ቅዱስ እኩል ላለመቀበል። We have at liberty, we are at liberty። በቃ ነፃ ነን፣ ነፃ ነን። ስለዚህ ቅድም ቄርሎስ የተናገረውንና ቅዱስ አውግስጢኖስ አሁን እዚህ ጋር የሚያስቀምጠውን ነገር ሁለቱን ስናገናኝ ምንድን ነው የሚሆነው? ደህና መልስ እናገኛለን አይደለ? ቄርሎስ ስለ ራሱ የተናገረውንና ራሱን አስገብቶ የተናገረበትና ቅዱስ ኦግስጢኖስ እዚህ ጋር የተናገረውን ሁለቱን ስናገናኝ ምን የሚል ትርጉም እናገኛለን? ቄርሎስንም ቢሆን በቅዱሳት መጽሐፍት እኩል አንቀበለውም የሚል ትርጉም አይሰጥም? በኦግስቲን አፍ አድርገን ቄርሎስን ስንመለከተው፣ በቄርሎስ አፍ አድርገን ደግሞ ኦግስቲንን ስንመለከተው ምንድን ነው የሚሆነው? ኦግስቲንም ቢሆን የሚናገረው ነገር በቅዱሳት መጽሐፍት ማስረጃ ካላገኘው ኦግስቲንንም አትቀበሉት እያለ ነው ያለው። አንዱ ለአንዱ እንደዚህ ነው እያወራ ያለው ማለት ነው። Eastern የሆነው father ወይም ከምዕራቡ ዘንድ ያለ ታላቅ የነገረ መለኮት ምሁር ምን ይላል? በቅዱሳት መጽሐፍት ካልተገኘ በቃ የምናወራው ነገር ካልተገኘ አትስሙን፣ አትቀበሉን። Okay፣ ከተጻፈው ደግሞ አትለፉ። የተጻፈላችሁ አለ አይደል? አዎ፣ ከዛ በላይ busy አታርጉ፣ ራሳችሁን አታጨናንቁ፣ አትታበዩ አልፋችሁ ለመሄድ ይላል። ኦግስቲን ደግሞ ይመጣና ማናቸውንም፣ okay፣ ማናቸውንም ከፈለገ ለምን እውነተኛ ክርስቲያን አይሆንም? ከፈለገ ለምን በጣም ከበሬታ ያለው ግለሰብ አይሆንም? ከመጽሐፍ ቅዱስ እኩል እንዳትቀበሉ you are at liberty ይላል ማለት ነው። ነፃነት አላችሁ ያለመቀበል። ስለዚህ ያለመቀበል ነፃነት አላችሁ ባለው በኦግስቲን አንደበት አድርገን አናቴማዎችን ስንመለከትስ፣ የቄርሎስ አናቴማዎችን ስንመለከት ቄርሎስ አናቴማ አስቀምጠሃል፣ ግን ያው አንተም ስለ ኦግስቲን ያልከው ነገር አለ። ያው in fact ኦግስቲንን እያሰበ አላለም፣ የተናገራቸው ነገሮች አንዱ ለአንዱ ስለሚሆን አንተም ስለ ኦግስቲን ያልከው ነገር አለ፣ ኦግስቲንም ደግሞ ወደ አንተ መልሶ የተናገረው ነገር አለ። ሁለታችሁም ያላችሁት ትክክል ነው። ስለዚህ አንተ አናቴማውን አስቀምጠሃል ትክክል ነው ብለህ ባሰብከው ነገር ላይ፣ ነገር ግን መጽሐፍ ቅዱሳዊ ነው ብዬ የማላምንበት ከሆነ ከአንተ አናቴማ በታች አይደለሁም፣ የመቀበል ግዴታ የለብኝም። Right? መጽሐፍ ቅዱስ ነው። በዛ reverence መቀበል የምንገባን፣ በዛ ክብርና ማጎብደድ ልንቀበል የተገባ የእግዚአብሔር እውነት መጽሐፍ ቅዱስ ነው ነው point ኡ። Okay፣ We are at liberty without doing any violence to their respect which these men deserve. የሚገባቸውን ክብር አንነካባቸውም፣ ነገር ግን ነፃነቱ አለን ላለመቀበል ይልና to condemn and reject anything in their writings፣ በጽሁፎቻቸው መካከል ከፈለግን አንቀበልም ይላል። ይኸው ቃል በቃል ለዛ ነው እያለ ያለው። To condemn even ልናወግዝ እንችላለን፣ condemn ማድረግ እንችላለን፣ condemn ማድረግ እንችላለን። To condemn at liberty ያለ ነው ማለት ነፃነቱ ያለን to condemn and reject anything in their writings፣ በጽሁፎቻቸው መካከል ያለውን የትኛውንም ነገር እንደ እግዚአብሔር ቃል ምን ልንል reject ለማድረግ ላለመቀበልና condemn ለማድረግ ለማውገዝም ነፃነቱ አለን አለ። ለማውገዝም ነፃነቱ አለን። ስለዚህ ቄርሎስ አወገዘ ብለን አንደነግጥም ነው። በአንድ አባት በኩል አድርገን አንዱን ስንመለከት ቄርሎስ ያስቀመጠው ነገር እኛ ስጋት ይጨምርብናል ብለን አናስብም። የመጀመሪያው ቄርሎስ ያስቀመጣቸው አናቴማዎች ማለት ነው። ግን በሌላ አባት አድርገን ቄርሎስን መልሰን ስንዳኘው ምን ይሆናል? የአናቴማ አያስደነግጠንም፣ እኛም ደግሞ አንቀበልም ብለን አናቴማ ማስተላለፍ እንችላለን የሚል። If perchance we shall find that they have entertained opinions differing from that which others or we ourselves have by the divine help discovered to be the truth. Then በመለኮት አጋዥነት differ ባደረግንባቸው በተለያየንባቸው point ኦች ላይ እውነተኛ የሆነው ነገር still በነፃነት ውስጥ ነው የሚመጣው። እውነት ወደ ሆነው መምጣት እንችላለን ነው point ኡ። መምጣት እንችላለን ግን ልንለያይ እንችላለን ነው የሚለው እዚህ ጋር point ኡ። አሁን ተመልከቱ። ያምናል እንግዲህ theological difference ሊኖረን እንደሚችል ኦግስቲን ያምናል። Entertained opinions differing from that which others or we ourselves have by the divine help discovered to be the truth እያለ ይቀጥላል። ስለዚህ ልዩነቶች ሊኖሩ እንደሚችሉ ይታመናል። I deal thus with the writings of others፣ እኔ የሌሎችን ሰዎች ጽሁፎች ጋር በጣም እንግዲህ deal አደርጋለሁ፣ እመለከታለሁ የሌሎች ሰዎችን ጽሁፍ ይላል። And I wish my intelligent readers to deal with thus with mine፣ አእምሮ ያላቸውና ጠቢባን የሆኑት ደግሞ የኔንም ጽሁፎች እንደዛው ቢፈትሹ ደስ ይለኛል። Wow፣ ጤነኛ የሚባል ፈላስፋ ይሄ ነው። እንግዲህ ኦግስቲን ፈላስፋም የነገረ መለኮት ምሁርም ነው እንደምታውቁት። የሌሎችን በ openness እዳኛለሁ፣ የሌሎችን አንብቤ እመዝናለሁ። የኔንም ምን የሆኑ ሰዎች intelligent የሆኑ reader ኦች ምን ይበሉ? ይመርምሩት፣ ይፈትሹት። ከዛስ ከላይ በተናገረው መሰረት ከፈለጉ condemn ያርጉ፣ ከፈለጉ reject ያርጉ። ምን ስላልሆነ? ራሱ የምናገረው ቃል የእግዚአብሔር ቃል ስላልሆነ፣ መዳኘት ያለበት በማን ስለሆነ? በእግዚአብሔር ቃል ስለሆነ፣ by the canonical scriptures ስለሆነ። ስለዚህ ይህ ሁሉ ንግግር ወደ ምን ድምዳሜ ያመጣናል ሲባል መጽሐፍ ቅዱስ ብቻ የመጨረሻው ባለስልጣን ነው። That's it። አባቶች የተናገሩት ሲባል አባቶችም ከእግዚአብሔር ቃል በታች ነን ነው እያሉ ያሉት። አይ Western father ኦች ናቸው Eastern ኦች አላሉ። ታዲያ ቄርሎስ ምንድን ነው ያለው? አትናቴዎስ ምንድን ነው ያለው ብለዋል። የሁለቱም አባቶች የምስራቁም የምዕራቡም አባቶች የምንናገረው እንደ እግዚአብሔር ቃል ካልሆነ አትስሙን ብለዋል። እኛ ከእግዚአብሔር ቃል አንበልጥም ብለዋል። ስለዚህ sola scriptura ስንል ምን እያልን ያለ ነው? አባቶችም የሚንበረከኩት ለእግዚአብሔር ቃል ነው እያልን ያለ ነው፣ እያልን ያለ ነው። አለቀ። ስለዚህ አሁንም further መሄድ እንችላለን። By the way ሌሎች አባቶች በመደዳው ማስቀመጥ እንችላለን። የዛሬው እንግዲህ የመጨረሻው ስላልሆነ summarize ስናደርግ ምናልባት በቀጣይ ሳምንት ላይ ሌሎች አባቶችን section ለእኔ ትሰጡኛላችሁ። ሰፋ ያለ ሀሳብ ይዤላችሁ እመጣለሁ ማለት ነው። የዛሬውን በዚህ እንጨርሳለን። ይሄኛው Letters 148.15 ላይ ወይም 15ኛው section ላይ የሚገኝ ነው። ኦግስቲን ጽሁፎች ውስጥ ማለት ነው። Letters የሚለው ላይ 148 15 ላይ ታገኛላችሁ። ጸጋና ሰላም ይብዛላችሁ።
እኔ አሁን ብዙ አልናገርም፣ ለወንድሞች ጊዜ እሰጣለሁ። ከዳንዬ ልነሳና ከዛ ወደ ታች ደግሞ እሄዳለሁ። ምናልባት ፖል እንደ ማንኛውም observe እንደሚያደርግ ሰው እሱ እንደ litmus paper ነው ማየው እኔ ማለት ህዝቡ እንዴት ነው የተቀበለው የሚለውን፣ አዲስ ነው፣ የደህንነት ትምህርት እየተማረ ነው ያለውና እንዴት ነው አሁን ሌላው ሰው የሚገባው የሚለውንም ያሳየናል። እና እሱ ከእሱ ጋር ወደ እሱ እመጣለሁ። ዳኒ ከአንተ ልጀምር።
እሺ፣ thank you ዶክተር አማኒ፣ በእውነት እግዚአብሔር አምላክ አብዝቶ ይባርክ። እነዚህ ሁሉ አባቶች እንግዲህ መጽሐፍ ቅዱስ ብቻ የበላይ ባለስልጣን መሆኑን ያረጋገጡ ናቸው እና ያው scripture alone የሚለው በመካከለኛው ዘመን እነ ማርቲን ሉተር የጀመሩት ሳይሆን በጥንት የቤተ ክርስቲያን አበውም ጭምር ሲነገር የነበረ እንደሆነ ነው የምንረዳው። By the way ማርቲን ሉተር የተናገራቸው ነገሮች በከፊልም ቢሆን ሌሎቹም አብያተ ክርስቲያናት የተቀበሉት ነው። Specially Catholic Church ከዛ በፊት የማታምነው የማትቀበለውን ነገር አሁን ትቀበላለች። ይህን ያደረገው ደግሞ ያው የታድሶ እንቅስቃሴ እንደሆነ ግልጽ ነው ማለት ነው። The other half ላይ ነው እያወራን ያለ ነው እንጂ ከዛ በፊት እነሱ የማይቀበሉትን ታድሶ እንቅስቃሴ ያመጣውን ሀሳብ አሁን ተቀብለዋል፣ ካቶሊኮቹም ቢሆኑ ማለት ነው። አማኒ እንግዲህ በጣም ብዙ የቤተ ክርስቲያን አባቶችን ጠቅሶልናል። እሱ ባቀረበልን ላይ እንደው ተጨማሪ explicit ስለሆኑ በጣም እነዚህ እሱ ያልጠቀሳቸውን ጥቂቶቹን ብቻ እስቲ ፈጠን ብዬ ልጥቀስላችሁ። የመጀመሪያው የምጠቅስላችሁ ቴዎዶቶሬት የሚባል ሰው ነው። ቴዎዶሬት፣ sorry፣ ቴዎዶሬት የሚባል ሰው ነው። ዶክተር ልክ የላለው document ኡን ማሳየት ከቻልክ ምናልባት ከ393 እስከ 457 የኖረ እና እንደዚህ ብሎ ተናገረ። "I shall yield to scripture alone።" ይህ እንግዲህ ከታዋቂ የቤተ ክርስቲያን አበው መካከል አንዱ ነው። "I shall yield to scripture alone" ብሎ ተናግሯል። ስለዚህ ከቅዱሳት መጽሐፍት ጋር እጣበቃለሁ አይነት ነው። ስለዚህ ቅዱሳት መጽሐፍትን ብቻ አጥብቄ እይዛለሁ ብሎ ነው የተናገረው። ሌላው Basil the Great የሚባል እንደዚህ ይላል። "Enjoying as you do the consultation of the Holy Scripture, you stand in need neither of my assistance nor of that of anybody else to help you comprehend your duty." ምናልባት አማን መተርጎም ትችላለህ? "Enjoying as you do the consultation of the Holy Scriptures, you stand in need neither of my assistance nor of that of anybody else to help you comprehend your duty."
መጽሐፍ ቅዱስን በመረዳት ሂደት ውስጥ ወይም መጽሐፍ ቅዱስን በተመለከተ በምታደርገው ነገር ውስጥ የማንም እርዳታ እንዲሁም አልፎም የኔ እርዳታ አያስፈልግህም። በምሰራው ስራ ላይ ለምሰራው ነገር የኔ እርዳታ ምንም አያስፈልግም። You have all the sufficient counsel of the ordinances of the Holy Spirit፣ ሁሉ አቀፍ የሆነ በሙላት ሁሉን የያዘ የእግዚአብሔር ምክር በመንፈስ ቅዱስ በኩል lead you to the right, okay፣ ወደ ትክክለኛው መስመር ይመራሃል። ስለዚህ መጽሐፍ ቅዱስን እያጠና ባለህበት enjoying as you do the consolation of the Holy Scriptures፣ መጽሐፍ ቅዱስን በምትረዳበት በምታስተምርበት ጊዜ you stand in neither of my assistance፣ የኔ እርዳታ አያስፈልግም፣ nor anybody፣ የማንም አያስፈልግህም፣ to help you comprehend your duty፣ የምታደርገውን ነገር እንድትረዳ እነዚያ ሁሉ አያስፈልጉም ይልና you have the all sufficient counsel፣ ሁሉ አቀፍ የሆነ ምንም ነገር የማይጎልበት የእግዚአብሔር ምክር በእጅ ላይ ይገኛል። And guidance of the Holy Spirit፣ እንዲሁም የመንፈስ ቅዱስ ምሪት ከአንተ ጋር አለ ወደ እውነት ሁሉ ሊመራ ይላል ማለት ነው።
ጀሮም የተናገረውን፣ ቅዱስ ጀሮም የተናገረውን። Okay አማኒ።
When then anything in my little work seems to you harsh፣ በእኔ ጽሁፎች መካከል እቺ ትንሿ ጽሁፌ መካከል አንዳች አስቸጋሪ መስሎ የታየ ነገር ቢኖር Have regard not to my words, have regard not to my words, but to the scriptures. ወደ እኔ ንግግሮች ሳይሆን ወደ መጽሐፍ ቅዱስ አዘንብል ወይም ወደ መጽሐፍ ቅዱስ ሂድ። የእኔን ጽሁፎች ላይ ሳይሆን ወደ መጽሐፍ ቅዱስ ሂድ። Whence they taken፣ የተወሰዱት ከዚያ ስለሆነ፣ ስለዚህ እኔ ከዛ ነው የወሰድኩት። የወሰድኩት ነገር እያወዛገበ ከሆነ የእኔ ጽሁፍ ላይ አትወዛገብ፣ እዚህ መጽሐፍ ቅዱስ ላይ ሂድ ይለዋል ማለት ነው። Letter 48 20 ላይ "I beg of you, my dear brother, to live among these books" ወይም scripture መጽሐፍ ቅዱስ፣ "to meditate upon them" ተለማመድባቸው፣ "to know nothing else" ሌላ ነገር ላታውቅ፣ "to seek nothing else"። ይሄ ደስ ይላል። በደንብ እንበለው ይሄንን። እንዲሁ ለምንሃለው የምወደው ወንድሜ ሆይ በእነዚህ መጽሐፍት ውስጥ ኑር ይላል። በመጽሐፍ ቅዱስ ውስጥ ኑር፣ በእነርሱም ተመላለስ ወይም ተለማመድ፣ meditate አድርግባቸው፣ ከነሱ ውጪ በሌላ በምንም እንዳይሆን፣ ሌላም ነገር ደግሞ እንዳትፈልግ። ሌላ ነገር ዝር እንዳይልብህ በመጽሐፍቱ ውስጥ ኑር፣ እነሱን ተለማመዳቸው፣ meditate አድርጋቸው፣ ከነሱ ውጭ ሌላ እንዳትፈልግ ይላቸዋል። Letter 53 10 ላይ ጀሮም ነው እንግዲህ።
አምብሮስ የተናገረውን።
አምብሮስ እሺ፣ On the Duties of the Clergy፣ የአገልጋይ ግዴታዎች በሚለው ላይ 1 23 102 ላይ እሺ እንደዚህ ይላል። "For how can we adopt those things which we do not find in the Holy Scriptures?" ሃሌሉያ። በመጽሐፍ ቅዱስ ውስጥ የማናገኛቸውን ነገሮች እነሱን እንዴት እንቀበላቸዋለን? የእኛ እንዴት ልናረጋቸው እንችላለን? ከሌለ የለም እንደማለት ነው። አለቀ። For how can we adopt those things which we do not find in the Holy Scriptures? በመጽሐፍ ቅዱስ ወይም በቅዱሳት መጽሐፍት ውስጥ የሌሉ ነገሮችን እንዴት ልንቀበል እንችላለን? አንችልም። Yeah, thank you ዳኒ፣ ተባረክ በጣም።
Thank you አማኒ። ያው እነዚህ በጣም explicit ስለሆኑ ነው። እጅግ በጣም ብዙ፣ እጅግ በጣም ብዙ ናቸው ያሉት ተመሳሳይ ነገር የሚናገሩ ማለት ነው። Therefore scripture alone የሚለው እነ ማርቲን ሉተር የጀመሩት አይደሉም። እነ ማርቲን ሉተር rediscover ያደረጉት ነው። የቀደሙት የቤተ ክርስቲያን አባቶች ሲያምኑት ሲያስተምሩት የነበሩት። By the way ይሄ ነገር tradition ኑን ስንመለከት scripture alone የሚለው ሳይቆራረጥ ነው እስከነ ማርቲን ሉተር ዘመን ድረስ የሄደው። በመሀል ከነሱ በፊት የነበሩ እንደዚሁ የካቶሊክ church አካሄድ ያላስደሰታቸው ጥያቄ ሲያቀርቡ የነበሩ ብዙ መልካም ሰዎች ነበሩ። ስለዚህ እንግዲህ በ early church fathers ትምህርት ውስጥ የነበረ መሆኑን establish አድርገናል ማለት ነው። እንግዲህ አሁን የሚቀረን መጽሐፍ ቅዱስ scripture alone የሚለውን ትምህርት ያስተምራል ወይ የሚለው ነው። መጽሐፍ ቅዱስ ብቻ የሚለውን ትምህርት መጽሐፍ ቅዱስ ራሱ ያስተምራል ወይ የሚል ነው። መጽሐፍ ቅዱሳችን በሁለት ደረጃ ነው ይህንን ነገር የሚያስተምረው። የመጀመሪያው as principle።
ዳኒ
Yes, pastor ዶክተር።
እንትን እና እናቆየው፣ ይህንኛውን ለ next week እናቆየው።
That's good። እሺ ጥሩ ነው።
ዛሬ አባቶች ላይ አንተም ያቀረብከው አለ፣ ወገኖችም በጣም ትልቅ content ስለሆነ ዛሬ define አድርገናል። ምን ማለት ነው sola scriptura ወይ ደግሞ የቅዱሳት መጽሐፍት ብቻ ወይ መጽሐፍ ቅዱስ ብቻ ስንል ምንድን ነው? የ evangelical perspective ተሐድሶ አባቶች ይህን ነገር ሲያነሱ ምን ማለታቸው ነው? በዛን ጊዜ የነበረው ምንድን ነው የሚለውን define አድርገናል። የሆነውን ያልሆነውን የሚነሳበትን objection እሱንም በደንብ next እንትን እናነሳለን። አማን ዛሬ ያነሳው መከራከሪያ ሀሳብ በደንብ አስተውላችሁ ከሆነ አባቶች ራሱ እንግዲህ ጳውሎስ ራሱ ያለው አለ ገላትያ ላይ፣ ገላትያ 1:6 ላይ አባቶች ራሱ የራሳቸውን ትምህርት የሚያነሱትን ነገር ለእግዚአብሔር ቃል expose አድርገዋል። ይሄንን ትምህርት በቅዱሳት መጽሐፍት ፈትሻችሁ የማይሆን ከሆነም አትቀበሉ። መጀመሪያ you can disregard፣ እኔ የምለውን ነገር መተው ትችላላችሁ፣ መጣል ትችላላችሁ ከቃሉ ጋር የሚጋጭ ስለሆነና ያንን ነገር አንስተዋል። So ምንድን ነው ያሉት? ከምዕራቡም ከምስራቁም ወስዶ ትልልቆቹን ነው። ከምስራቁ እነ አትናቴዎስን ወስደዋል። ወይ አማን ልትናገር ነው? እና እነ ቅዱስ አትናቴዎስን ወስደዋል፣ ቅዱስ ቄርሎስን ወስደዋል። ከምዕራቡ ደግሞ giant የሚባሉትን እነ ተርቱሊያንን ወስደዋል እና ደግሞ እነ ኦገስቲንን ወስደዋል። ሌሎችም እንደዚህ ተጠቅሰው ዳንዬም ደግሞ አሁን በጣም በሚገርም ሁኔታ ወደኋላ ደግሞ ያሉትንም አስቀምጦልናል። So reflect እናድርግ። YouTube ላይ ይቀመጥ። እኛ positive እንትን ነው አሁን ያቀረብነው፣ like polemic አይደለም፣ apologetic ነው ያቅርበናል። ይሄ ነው point ኡ ብለን እና ሰዎች እስቲ የዚህን ሳምንት በደንብ እንትን ያደርጉበት። ሌላ ተለዋጭ ቀን ሮብን ከዶክተር ተስፋዬ ጋር ካደረግን ሌላ ተለዋጭ ቀን ሰፋ ያለ ቀን እናደርጋለን። Probably ቅዳሜ ሰው ዘና ብሎ እንዲያይ እናደርጋለን። Reflect እስቲ እናድርግ። ሳሚዬ ለአንተ ልስጥ፣ ከዛ ለሀሌታ ትቀድማለች። Anyways ከዛ ለትክክል እሰጣለሁ። ወንድሜ ትክክል፣ ጌታ ኢየሱስ ይባርክ። አስታግሰናል፣ እንትን አቆይተናል። ተባረኩ።
Okay, thank you ዶክተር አማኔ፣ በጣም ድንቅ presentation ነበረ። በጣም well prepared፣ እንደገና ደግሞ በጣም significance ያለው discussion ነበር ያቀረብክልን። ጌታ ኢየሱስ ክርስቶስ አብዝቶ ይባርክህ እና shower of blessing ብያለው። ጌታ ኢየሱስ አብዝቶ አብዝቶ ይባርክህ። እንግዲህ የተነሱትን አሁን የእግዚአብሔርን ቃል ስልጣን ላይ በተመለከተ እንዲሁም ደግሞ በ16ኛው ክፍለ ዘመን የተነሳውን በካቶሊኳ ቤተክርስቲያን የተነሳውን Reformation ወይም ተሐድሶ በተመለከተ በ church fathers ወይም በቤተክርስቲያን አባቶች ዘንድ የነበረው ምልከታና ምላሽ ምን ይመስላል የሚለውን በጣም ጥሩ በሆነ አይነት መንገድ አማን discuss አድርጎታል። ምናልባት የሚጨመሩ ነገሮች ቢኖሩ እንኳን ቀጣይ ላይ መጨመር ይቻላል። አሁን የተነሱት discussion ኖች ላይ ግን እንግዲህ አንድ የምንረዳው ነገር ቢኖር ብዬ የማስበው እነዚህ አባቶች even ከራሳቸው theological assertions ይልቅ ተአማኒነታቸው ለምን ያህል ለእግዚአብሔር ቃል ስልጣን እንደሆነ እንረዳለን። ከነሱ conviction ም በላይ ማለት ነው። After all የእነሱንም የመጽሐፉን መረዳት ሆነ የእነሱንም መንፈሳዊ ዓለም ላይ ያላቸውን ምልከታ ቢሆን አምጥተው የሚያስገዙት ለቃሉ ስልጣን ነበረ። ስለዚህ እንግዲህ የነ ኦገስቲንንም የሌሎችንም confession ስናይ እንደነበረው even የራሳቸውንም እኔ እንኳን ብሆን እያሉ ነው ይከቱ የነበረው፣ ልክ ሐዋርያው ጳውሎስ እንደሚናገር ማለት ነው። እና ይህ ከሰበክንላችሁ ከዚህ ወንጌል ውጭ ሌላ የሚናገር የሚያስተምር በየትኛውም መንፈሳዊ ዓለም ውስጥ ያለ even መላእክቶች ቢሆኑ ብሎ በዚያ ያህል መጠን ሄዶ የተረገመ ይሁን ብሎ ራሴም ብሎ ደግሞ ራሱንም እንደሚጨምር እነዚህም አባቶች ያንን culture ነው፣ ያንን Christian culture፣ ያንን Christian values ነው ያስቀጠሉት። ለአማኞች ከእግዚአብሔር ቃል በላይ ሌላ እሴት የለም። ከእግዚአብሔር ቃል በላይ ሌላ መለኪያ የለም፣ ሌላ ቱንቢ የለም። ሁሉም ነገር የሚለካው፣ ሁሉም ነገር መሰረት የሚጣልበት እንደ parameter በእግዚአብሔር ቃል ተመዝኖ ነው። ስለዚህ ማንኛውም አይነት tradition፣ ማንኛውም አይነት ይዘነው የመጣነው ልምድም ይሁን እንዲሁም ደግሞ ትውፊት ሊመዘን የሚችለው በእግዚአብሔር ቃል እንደሆነ እነዚህ አባቶች በደንብ አስረግጠውልናል። መጽሐፍ ቅዱስን በተመለከተ መጽሐፍ ቅዱስ ስለ ራሱ ምን ይላል የሚለውን እንግዲህ እነዚህን አምስቱን sola ዎች መጽሐፍ ቅዱሱ እንዴት ያያቸዋል የሚለውን ምናልባት ቀጣይ discussion ላይ በሰፊው እንመጣበታለን። ራሱ ስለ five solas ደግሞ በደንብ discuss ማድረግ እንችላለን። አሁን ግን ባለው discussion እንግዲህ እነዚህን አምስቱን sola ዎች በተለይ ደግሞ ለእግዚአብሔር ቃል ስልጣን sola scriptura የሚለው ወይም መጽሐፍ ቅዱስ ብቻ የሚለው በጣም መሰረት ስለሆነ በዚህ አቅጣጫ ላይ I think ወንድሜ ሙለታ በጣም ደስ የሚል አጭር ቪዲዮ ሰርቶ ለቆ ነበር። በጣም ነው የወደድኩትኝ። Especially ደግሞ ማንም ሰው በሚረዳው አይነት መንገድ layman ለምንለው ለማንኛውም አይነት ሰው፣ ከቴዎሎጂ ሩቅ ለሆነ፣ theological luxury ዎችን በደንብ entertain ማድረግ ለማይችል ሰው እንኳን በጣም ጥሩ በሆነ expression ነው በእውነቱ ሰርቶ ያየሁትና በዚህም compliment መደራረግ አለብን ብዬ ስለማስብ እና መጽሐፍ ቅዱስ ብቻ የሚለውን የማይቀበሉበትን ምክንያት ሲናገር ሌሎቹ አራቱ ብቻዎች መጽሐፍ ቅዱስ ብቻ ውስጥ ስለሆነ ያሉት፣ እዚህ ማዕቀፍ ውስጥ፣ እዚህ frame ውስጥ ስለሆነ የሚጫወቱት፣ ስለዚህ ጸጋ ብቻ፣ እምነት ብቻ፣ ክብር ለእግዚአብሔር ብቻ ወይም ደግሞ ክብር የሚገባው ለእግዚአብሔር ብቻ ነው፣ ኢየሱስ ብቻ ነው የሚሉትን እነሱን ምናልባት discussion ኖች በደንብ next session ላይ discuss እናደርጋቸዋለን። የእነዚህ ሁሉ መሰረት የሆነው መመዘኛ ግን ቃለ እግዚአብሔር ነው። ቃለ እግዚአብሔር ነው። ስለዚህ በቃለ እግዚአብሔር ሲመዘን approve የተደረገ ነገር ቅድም ናቲም ሲናገር ነበር። Tradition ን አንቀበልም የሚል confession የላቸውም reformers። ተሐድሶን ያመጡ አባቶቻችን tradition ን የሚንድና tradition ን የሚያፈርስ፣ እንደገና ደግሞ ትውፊትን የሚንድና ትውፊትን የሚያፈርስ አይነት ከነ አንቀበለው trash ውስጥ የሚጣል አይነት ሀሳብ ነው አይሉም እነሱ። አይ ነጮች አንድ ምናልባት እነ ዶክተር አገር ያሉ ሰዎች የሚተርቱት አንድ ተረት አለ አይደል? "Don't throw the baby with the dirt" ይላሉ። ማለት baby ውንም አብሮ ከ dirt ኡ ጋር ወርውሩት የሚል ሀሳብ የላቸውም። Baby ውን ከ dirt ኡ ግን የምንለየው በቃለ እግዚአብሔር ነው ነው። So በቃለ እግዚአብሔር ተመዝኖ በቃለ እግዚአብሔር ተፈትሾ ቅቡልነት ሊያገኝ የሚችለው ነገር ይቀጥላል። ቅቡልነት የማያገኘው ነገር ደግሞ ከእግዚአብሔር ቃል በላይ ስለሌለ ማንኛውም authority፣ church ውስጥም ያለው authority pope ኡንም ጨምሮ፣ እንግዲህ እነ ማርቲን ሉተር protest ያደረጉት ይሄንን ነው። Pope ኡንም ጨምሮ ጳጳሱንም ጨምሮ የሚለካው በእግዚአብሔር ቃል ነው። ማንም ሰው ከቃሉ ስልጣን በላይ አይደለም። ስለዚህ ምክንያቶቹን በደንብ ናቲም ቅድም ሲያብራራ ነበር። አሁን ግን እነዚህ discussion ኖች ውስጥ መግባት በሰዓት framed ስለተደረገን ነው። ስለ indulgence፣ purgatory፣ ይሄ reformation እንትኑ መነሻ scratch ኡን በደንብ ተወያይታችሁን አላቅም። Lately ም ስለገባሁኝ እነዚህን discussions ማየቱ ጥሩ ነው። Which is good። ለምን እንትን ይሰራልናል contextual።
ሳሚ፣ እነሱን አንስተናቸዋል በመጠኑ። በዛን ጊዜ የነበሩትን 16 century Europe ምን ይመስላል የሚለውን ነገር አንስተነዋል እና እንቀጥላለን። ግን ውይይቱ ይቀጥላል። ውይይቱ በደንብ ይቀጥላል። ብዙ እንግዲህ አሁን ዝም ብሎ በ traditional የሚባሉ ነገሮች አሉ እና even ፕሮቴስታንት የሚለው ሀሳብ የተነሳው መቼ እንደሆነ ኋላ ላይ ነው። የተወሰኑት መስፍኖች የንጉሱ ያወጣውን edict አንቀበልም ብለው ፕሮቴስታንትን ለመጨፍለቅ የተደረገውን፣ ማለት እነዛን ተሐድሶ አባቶች ለመጨፍለቅ የተደረገውን ነገር እምቢ ሲሉ ነው protest አደረጉ የተባሉት መስፍኖቹ ናቸው እንጂ even ፕሮቴስታንት የሚለው ስም የተሰጠው በነ ማርቲን ሉተር ራሱ ምክንያት አልነበረም። የነ ማርቲን ሉተርን Reformation reject እንዲያደርጉ ሲጠይቁ no ሲሉ ነው። እና ብዙ ነገሮች አሉ እንዳው በቃ በገደምዳሜው ዝም ብሎ የሚለጠፍብን እሱን እንወያያለን። አውቀውን እንዴት ነው የምናስበው፣ እንዴት ነው የምናየው የሚለው ታውቆ እሱን ቢቃወሙ ለእነሱ ይቀላቸዋል። አለበለዛ የጥላ ጉሰማ እንዳይሆን። ለዛሬ ግን ትኩረታችን አባቶች ስለ እግዚአብሔር ቃል sola scriptura የሚለውን ሀሳብ፣ scripture ላይ ዋና authority ለእምነታችን ለድነታችን ዋና ስልጣን ያለው እሱ መሆኑን፣ ምንም ነገር ከሱ በታች እንደሆነ የተከራከሩበትን መንገድ እሱን ነው እንትን ያለው። በጣም የጊዜ ሰጥቻችሁ በደንብ እናደርጋለን። ለሀሌታ ልስጣትና አንዴ እንትን ብለን እንጨርሳለን። ሀሌታ እድሉን ልስጥሽ።
Okay, thank you.
ሊቀድመኝ ነበረ ግን ልቅደመው። በቃ አመሰግናለሁ። ቆንጆ እንትን ነው ያቀረባችሁልን። አማን በጣም thank you ሁላችሁ። የቀረቡት ማስረጃዎች እንግዲህ ቀጥታ ትክክለኛ ማስረጃዎች ናቸው እና እዚህ ነገር ላይ objection ሊኖረው የሚችል ሰው ማን ነው ብዬ ሳስብ unless እነሱ የተናገሩት ነገር ውሸት ነው፣ የመጣው መረጃ ትክክል አይደለም የሚል objection ካልሆነ በቀር ለተናገሩት ንግግር ምንም ማፈናፈኛ የሚሰጥ argument አይደለም ነው። የቀረበው ነገር በትክክል ያለ ነገር ነው እና ስለዚህ object የሚያደርግ ሰው ካለ አይ እነሱን አንቀበልም፣ እነዚህን አባቶች አንቀበልም ማለት አለበት። ወይ ደግሞ አይ የቀረበው ማስረጃ በራሱ ሀሰት ነው የሚል ነው objection ማምጣት ያለበት። As long as ግን ሁለቱም ትክክል እስከሆኑ ድረስ ማንም ሰው ለዚህ sola scriptura ን አባቶች እንዳመኑበት submit ያደርጋል ብዬ አስባለሁ እና በጣም ቆንጆ evidence ኦች ናቸው የቀረቡት። እኔ መጀመሪያ ያነሳኋቸው ጥያቄዎች I think internal reference ን መጽሐፍ ቅዱስ በቀጥታ ያስተምራል አያስተምርም የሚል እና የሌሎች objection ከራሱ ከመጽሐፍ ቅዱስ የሚነሳ ነው። ምናልባት next week ስትቀጥሉ join አደርጋለሁኝ እና አመሰግናለሁ በጣም።
ተባረኪ እህታችን ሀሌታ፣ ጌታ ኢየሱስ ይባርክሽ። በዚህ በግራ በኩል ነው መሰለኝ poll አለ። እስቲ እሱ poll ኡን ንኩትና ምንድን ነው የሚባለው? ድምፃችሁን ስጡ። ዛሬ ለነበረው ፕሮግራም ምንድን ነው impression ኣችሁ? ይህንን ሰዓት ወስዳችሁ ስትሰሙ በውስጣችሁ የተፈጠረው ነገር ምንድን ነው? እግዚአብሔርን ለማክበር አነሳሳችሁ? መጽሐፍ ቅዱስ እንድትወዱ እሷን ነገር እስቲ poll ኧን ንኳትና ድምፃችሁን ስጡ። ወንድማችን ትክክል ላንተ ልስጥህ።
በጣም ደስ የሚል presentation ነው የቀረበልን። እንዲሁ አንዳንድ ተጨማሪ ሀሳቦችን ለመናገር ነው። ያው sola scriptura ስንል ያሉት ምልከታዎች early fathers ም theological development ኦች ሁሉ ሲከናወኑ መሰረታዊ መነሻቸው የቅዱሳት መጽሐፍት እንደነበሩ አይተናል ማለት ነው። ማለት እንደ ወንጌላውያን አማኞችም ሊገባን የሚገባው የኔ personal የማምነው scriptures infallible ናቸው፣ inerrant ናቸው፣ efficacy አለ በእነሱ ውስጥ፣ ህይወትን ይቀይራሉ፣ አይወድቁም እያልን፣ ስህተት አልባ ናቸው፣ መንፈስ አለባቸው እያልን ስንናገር ከነዚህ መጽሐፍት ጋር ተያይዞ በቤተ ክርስቲያን ታሪክ ውስጥ የስነ መለኮት እድገት፣ መለኮት ለውጦች አሉ ማለት መጽሐፍት እድገት፣ ይቅርታ፣ አሁን ይሰማል ድምፄ?
ወንድማችን ድምፅ ትንሽ ዝቅ ያለ ነው። I think ትክክል ኔትወርክ ትንሽ weak ነው መሰለኝና በደንብ አይሰማም፣ ይቆራረጣል።
ኔትወርክ Okay።
ወይ next week ሰፊ ጊዜ እንሰጥህና አንተ እዛ ላይ ባለፈውም አይ ችግር የለውም።
ሌላ ሰው ይግባና።
ሌላ next time ጥሩ ኔትወርክ እንትን ትልና በደንብ ሰፊ ጊዜ እንሰጥሃለን። ጌታ ኢየሱስ ይባርክ። ይሰማል፣ ይናገር፣ ተናገር እስቲ፣ ይሰማል እያሉ ነው። We can hear him, please go ahead። ትንሽ ድምፅን ከፍ አድርገውና ሞክር ወንድማችን።
እሺ እንግዲህ ቶሎ ቶሎ ልናገርና እሺ፣ የስነ መለኮት development ኡ አለ ማለት የቅዱሳት መጽሐፍት እድገት እንዳልሆነ እንመለከታለን ማለት ነው።
ትክክል። አዎ ተናገር።
እና ለምሳሌ በወንጌላውያን አማኞች መካከል ያለ አንዳንድ non-essential በምንላቸው ነገሮች መካከል የሚደረጉ ውይይቶች የሚመነጩት የቅዱሳት መጽሐፍትን ለመረዳት ከምንሄድበት ጉዞ ወይም ከምንሄድበት መንገድ አንጻር የተለያየ መረዳቶች develop እናደርጋለን። Essential በሆኑ ነገሮች ላይ ለምሳሌ እምነት ብቻ እንደዚህ አይነት ነገር ወይም በእምነት ብቻ የሚገኝ ድነት አይነት ነገር ላይ ስንስማማ non-essential የሆኑትን ነገሮች በቅዱሳት መጽሐፍት ውስጥም ልዩነት አለ ማለት አይደለም። Infallible ስለሆኑ በእኛ በተጠጋናቸው ሰዎች ግን ወይንም በቤተ ክርስቲያን፣ ቤተ ክርስቲያን ግን infallible አይደለችም ብለን ስለማናምን ቅዱሳት መጽሐፍት ቋሚ የሆኑ የመጨረሻው ውሳኔ authority ያለው በእነሱ ውስጥ ነው ማለት ነው sola scriptura ማለት። ስለዚህ የትምህርቶቻችን ስልጣን ቢሆን፣ የማንኛውም authority ቢሆን derivative ነው፣ derivative ነው፣ የተቀዳ ነው፣ ከቅዱሳት መጽሐፍት በታች ያለ ስልጣን ነው። በፍጹም የቅዱሳት መጽሐፍትን ያህል authoritative ሊሆን አይችልም የሚል ሀሳብ ነው። ስለዚህ የቅዱሳት መጽሐፍትን ስልጣንም አልቀበልም ብሎ የሚያስብ ሰው ሊያስረዳን የሚገባው ነገር ብዬ እኔ personally የማምነው ምንድን ነው? ሌሎች authority ዎች derivative የሆኑት authority ዎች ለምሳሌ የጳጳሳት ሊሆኑ ይችላሉ፣ የቤተ ክርስቲያን ስልጣን ሊሆን ይችላል። እነዚህ ታሪካዊ tradition ኦች፣ church tradition ኦች ሊሆኑ ይችላሉ። ከቅዱሳት መጽሐፍት ጋር እኩል የሆነ ለደህንነት፣ ለሕይወት እና ለመንፈሳዊ ትምህርት እኩል ስልጣን አላቸው ብሎ የማሳየት burden of proof ኡ ወደ እነሱ ይሄዳል ማለት ነው። ነገር ግን reformer ኦች ሲያስቡ በመጀመሪያ thinking ኡ ራሱ thinking of early fathers ወይም reformers fathers የምንላቸው የሚያስቡት ራሳቸውን እንደ Protestant Catholics ነው የሚያዩት። ያ Catholics ስል Roman Catholics ለማለት አይደለም። ወደ protest ያደረጉ ካቶሊኮች ናቸው ብለው የሚያስቡት እንጂ ልክ አዲስ ነገር ይዘው እንደመጡ አያስቡም። ስለዚህ ወደኋላ መመለስ በሚለው ሀሳብ ይሄ አሁን በተለይ የቀረበልን ታሪካዊ ዳሰሳ በጣም ወሳኝ ነው። ስለዚህ የቅዱሳት መጽሐፍትን አስተምህሮት ስልጣን ከቀደሙም አባቶች ጀምሮ እንደነበረ እንመለከታለን የሚለውን ሀሳብ በደንብ ወንድማችን አማን አስረድቶናል። እና አሁንም ቢሆን በመካከላችን ስለ ቤተ ክርስቲያን አሁን ለምሳሌ አንድ ምሳሌ ላንሳና ሀሳቤን እዚህ ላይ ጨርሳለሁ። ለምሳሌ ቤተ ክርስቲያንን በተመለከተ የሚመስለው አሁን የሚመስላቸው አንዳንድ ሰዎች አንዲት ቤተ ክርስቲያን ልክ institutionalized የሆነች፣ organized የሆነች አንዲት ትልቅ ኢንስቲትዩት ነበረች። ከዛ በ16ኛው ክፍለ ዘመን ፕሮቴስታንት ከዛ ውስጥ ተነጥሎ የወጣ አይነት አድርገው ያስባሉ። እኛ ግን ስለ church ያለን view እንደዛ ስላልሆነ ማለት ነው። እና ያንን ከየት ነው derive ያደረግነው? ከቅዱሳት መጽሐፍት ነው። የነሱ የሌሎች ወንድሞቻችን ግን የቤተ ክርስቲያንን ስልጣን ወይም authority ከመጽሐፍት እኩል ስለሚያደርጉ sola scriptura ብሎ አይቀበሉም ማለት ነው። Sola scriptura አላሉ ማለት ያቺ ቤተ ክርስቲያን essentially mother church ብሎ ያስቧታል። እኛ mother church ብለን ስንል አንድ ጽሁፍ ላንብብላችሁ። ጆን ካልቪን በአንድ ወቅት ክስ ገጥሞት ለሳዶሌ ለሚባል ሰው የመለሰለትን መልስ ነው በዚህ ጉዳይ ላይ። "With this universal or Catholic Church we deny that we have any disagreement, nay, rather, as we reverence her as our mother, so we desire to remain in her bosom" ይላል። እና ከዚች ከእውነተኛዋ ቤተ ክርስቲያን የተነጠለ አስተሳሰብ አይደለም የ sola scriptura አስተሳሰብ ወይም ከመጀመሪያዋ በህይወት ያሉ የሞቱ ሁሉ በክርስቶስ ኢየሱስ ያሉ ቅዱሳን ከሚታወቁባት እውነተኛ ከሆነችው ከክርስቶስ ቤተ ክርስቲያን የተነጠለ thinking አይደለም ማለት ነው። ስለዚህ ራሳችንን ሪፎርም ብለን ስናስብ ወይም ራሳችንን ወደ ቀደሙት አባቶች ተመልሰናል በ scripture አቅጣጫ ብለን ስናስብ ወደ አንድ ሃይማኖታዊ ተቋም መመለስ ማለት ሳይሆን ቅዱሳን ሁሉ ወደሚገኙበት፣ በክርስቶስ ኢየሱስ የሆኑ ሁሉ ወደሚገኙበት እውነታ ለመመለስ የሚደረግ ትግል ነው ማለት ነው የዚህ የ Reformation movement ማለት ነው። ስለዚህ በፍጹም የሆነ ተነጥሎ በ15ኛው ክፍለ ዘመን ከሆነ የመጣን tradition ቦጭቆ ወጥቶ scripture ኦችን ብቻ ይዞ ለመቀጠል፣ ልክ 66 መጽሐፍትን ብቻ ይዞ ወጥቶ የቀረውን አይሰራም ለማለት ሳይሆን we are part of that tradition። ነገር ግን በፍጹም tradition ኦቹ መቼም በታሪክ ውስጥ ማለት ነው ከቅዱሳት መጽሐፍት ስልጣን በላይ የላቸውም ማለት ነው። እነዛ ቅዱሳት መጽሐፍት ከ tradition ኦቹ እንዴት እንለያቸዋል? It's another subject። ይሄ የ sola scriptura subject ብቻ ሳይሆን የ canonicity subject። ለምንድን ነው የአትናሽየስ ጽሁፍ ወይም የቄርሎስ ጽሁፍ ለምንድን ነው ከጳውሎስ ጽሁፍ ጋር እኩል authority የሌለው የሚለው ሀሳብ ወይም የማንቀበልበት ምክንያት የሚለው ሀሳብ concept of canonicity ማለት ነው። ስለዚህ የ66ቱ ወይንም የ27ቱ የአዲስ ኪዳን መጽሐፍትን ብቻ ያልንበት ምክንያት የራሳቸው የሆነ የመጽሐፍቱ ባህሪ አለ ማለት ነው። ስለዚህ በዛ sense የ Reformation instrumental change ማለት ነው፣ ዋና የለውጡ መሰረት ያለው every believer በተለይ በወንጌል ያመነ ሰው ሊያውቀው የሚገባው ብዬ እኔ እንደ መሰረት የማየው ነገር sola scriptura የሚለውን ሀሳብ ነው። እና thank you ስለተሰጠኝ እድል። እንግዲህ ይህንን ያህል ከተናገርኩ አብዛኛውን ወንድሞቻችን share ስላደረጉት ጌታ ኢየሱስ ይባርካችሁ።
አሜን። ወንድማችን ተባረክ። መጨረስ ስላለብን ከዚህ በኋላ ሰው አናስገባም።
ዜድዬ ተናገርና ፖል ጢሞቴዎስ እያሉት ነው እየተማረ ነው ያለውና ዜድዬ አንተ ደግሞ እንትን በልና ከዛ ለፖል ሰጠውና የተነሱ ጥያቄዎችም ካሉ እሱ ደግሞ እንደ ተማሪ ምንድን ነው ያገኘው የሚለውን እንሄድበታለን። ከዛ እንጨርሳለን።
እሺ ዶክተር፣ ተባረኩልኝ። በጣም ደስ ያለኝ ጊዜ ነው። ይህንን በጣም ስፈልገው የነበረም ነው። ምክንያቱም ብዙ ጊዜ መልስ እንደሌለን ሲደረግ የነበረ ነገር ስለሆነ ይሄ ናቸውና አይ ካንት ዌይት። በቃ አንዴ እነዚህን በሙሉ በተለይ እነዚህን ብቻዎች አንድ ጊዜ revise አድርገን documented አድርገን በቻልነው መጠን እንዲባዙ አድርገን እነዚህ ሀሳቦች ማለት መልስ እንዳለን ለማሳየት የሚጠቅሙ ናቸው ብዬ አስባለሁኝ። እና እኔ ብዙ መጨመርም አልፈልግም። አማን የጌታ ኢየሱስ ይባርክ። ዳግዬም ትክክልም እንደዛው እንትኗ ሳሚዬም ጌታ ኢየሱስ ይባርካችሁ። ጊዜ እንዳልፈጅ በቃ ወደ ፖል እንሂድ። ተባረኩልኝ።
ተባረክ ወንድምነት። ፖሊ አንተ ጋር ደግሞ ልምጣ። በዛ technical ሆነ ወይንስ እንዴት አገኘው?
ዶክ ላወራ አይደለም interrupt ለማረኩት።
እሺ ሳሚዬ go ahead።
እንትን አንድ ጥያቄ ከስር ሉሲቲዮ በሚል account ሀሳብ ተነስቷል እና ለቀጣይ discussion እንዲጠቅም ማስታወሻ ላይ ብትይዘው ጥሩ ነው። Sola scripture by itself it's a tradition, not biblical ይላል እና tradition ነው ራሱ ይሄ sola scriptura የሚለው tradition ነው ወይስ biblical ነው የሚለውን ቀጣይ በደንብ discuss ብናደርገው ሀሳቡ በጣም significance ያለው ስለመሰለኝ ነው እና ጥሩ አይነት yeah።
Thank you ሳሚዬ። አይ ጥሩ አድርገን እናነሳዋለን። ጥሩ ነው። በነገራችን ላይ እኛ አሁን sola scriptura የሚለውን ቃል inspired ነው ብለን አንከራከርም። Next time እናነሳለን። Sola fide፣ sola፣ እነዚህ five solas inspired ናቸው ብለን አንልም። ይሄ እንትን ነው፣ superstructure ነው ማለት ብዙዎችን ሀሳቦች ጠቅልሎ ይዝልናል ብለው reformer ኦቹ እንትን ያደረጓቸው ናቸው። So ልክ አማንም ከዚህ በፊት ከዚህ I think ዛሬ አንስቶታል። Trinity የሚለው ቃል መጽሐፍ ቅዱስ ውስጥ ያለ ግን መጽሐፍ ቅዱስ ላይ word by word triunion የሚለው ነገር ተርቱሊያን እንዳመጣው እናውቃለን። ቃሉን coin እንዳደረገው፣ እንደዚሁም ደግሞ ቄርሎስ ያንን የ incarnation ን ሀሳብ እንዳመጣው እናውቃለን። So እነዚህ በቃሉ ላይ አይደለም የምንከራከረው፣ concept ኡ ላይ ነው የምንከራከረው። Concept ኡ biblical ነው ወይ? እነሱም አባቶችም ሲከራከሩ stated or implied የሚል ነው። Stated የሆነ ማለት ቃል በቃል የተገለጠ ማለት ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን እንትን ነው ማለት verse አለው፣ ቀጥታ ትናገረዋለህ። Trinity በደንብ clearly በመጽሐፍ ቅዱሳችን ላይ clear የሆነ ነገር አለው። ቃል implied ሆኖ clear የሆነ ነገር አለ እዛ ውስጥ። So ይሄ ነገር ምንድን ነው የሚለውን እንወያያለን። ግን እንደ point እኛ sola scriptura የሚለው ቃሉ inspired ነው የሚል እንትን የለንም። So እዛ ላይ ያንን prove ለማድረግ አንሄድም። ግን concept ኡን ነው አሁን እየተወያየን ያለ ነው። ሀሳቡ ምንድን ነው እና እናነሳዋለን። ሳሚ ተባረክልኝ። ፖል አንተ ጋር ልምጣ።
እሺ፣ አመሰግናለሁ ዶክተር። ያው ሁሉንም እንደተከታተልኩት ግልጽ በሆነ መልኩ አባቶች የበላይ መጽሐፍ ቅዱስ እንደሆነ ሁሉም ወደ መጽሐፍ ቅዱስ እንደ ጠቆሙን ነው የሚያሳየው። እኛንም በሱ መዝኑን ያሉት። በጣም እውቀት ቢኖራቸውም ብዙ ነገር ቢገባቸውም ለመጽሐፍ ቅዱስ ነው ስልጣኑን የሰጡት። ስለዚህ አንድ ጆሮ ያለው ሰውና መመልከት የሚችል ሰው ልወቅ ብሎ በቅንነት ለሚመጣ ሰው ግልጽ የሆነ ነገር በማስረጃ ተቀምጧል። ስለዚህ በቀላል መንገድ መጽሐፍ ቅዱስ የበላይ ስልጣን እንዳለው በደንብ አስቀምጧል ማለት ነው በማስረጃ። ስለዚህ ምንም ግራ የሚያጋባም ነገር የለም።
So ጆሮ ያለውና ዓይን ያለው ሰው በግልጽ በቀላሉ መረዳት የሚችለው ነገር ነው። ዶክተር ስለሰጠኝ chance አመሰግናለሁ። ሌላ መናገር የምፈልገው አንዳንድ ወንድሞቼ gift ስትሰጡኝ ነበር፣ አመሰግናለሁ። ግን ለአገልጋዮቹ ብትሰጡ መልካም ነው። እኔም ያለኝን ብሰጣቸው ደስ ይለኛል። ምክንያቱም ምድራዊን ነገር ትተው ለእግዚአብሔር መንግስት ስለ ሰው ነፍስ አስጨንቋቸው የሚሰሩ አገልጋይ ናቸውና ለእነሱ ስጧቸው። ተባረኩ። አመሰግናለሁ።
ፖሊዬ ተባረክ። ሄሉ ለአንቺ ደግሞ እድል ልስጥሽ። አንቺን እኮ በቃ tap tap አስደርጊ፣ share አስደርጊ እያልን ያፈንሽ ነው ያለ ነውና አንቺ ደግሞ እንትን አድርጊ።
እሺ ዶክተርዬ፣ በጣም ደስ የሚል ጊዜ ነበር። በእውነት ስለ እናንተ ጌታን አመሰግናለሁ። እነዚህን የመሳሰሉ ወንድሞች ስላሉን እግዚአብሔርን ልናመሰግን ልንጸልይላቸው ይገባል። ጌታ በሚያውቀው እውነት ከዳኒ ጀምሮ ሙሉ እዚህ ቤት ላይ ያሉ እዚህ ቤት ላይም የሌሉ በጣም በረከት የሆኑ ወንድሞች ስላሉን በጣም ነው የምኮራባችሁ። ጌታ ኢየሱስ ይባርካችሁ። እንግዲህ የመጽሐፍ ቅዱስ ባለስልጣን ነው ስንል ግልጽ ነው። ሁሉም የሚፈተሸው በመጽሐፍ ቅዱስ ነው። ዋና ነው ብለን ስንል ደግሞ እኛ የምንመዝነው የትኛውንም መጽሐፍ በመጽሐፍ ቅዱስ ነው ብለን ስንል አባቶችን አንቀበልም። ከዚህ በፊት ዳንኤልን በውስጥ ጠይቄዋለሁ በተደጋጋሚና አባቶችን አንቀበልም ሳይሆን አባቶችን ተቀብለን የምንመዝነው ትምህርታቸውን በመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ዋናችን ነው። መጽሐፍ ቅዱስ ብቻ ነው መመዘኛችን ነው ማለታችን ነው። እንግዲህ ዛሬ የሰማችሁ ወንድምና እህቶች ቃለ ሕይወት ያሰማልን ብላችሁ የሰማችሁትን እንግዲህ ተግባራዊ እናደርጋለን። ተባረኩልን። ጌታ ኢየሱስ ዘመናችሁን ይባርክ። ቅዱስና ጻድቅ አምላክ ስሙ ይባረክ። ስለ እናንተ ጌታን አመሰግናለሁ። ተባረኩ።
እግዚአብሔር ይባርክሽ ሄሉ ስለምታገለግይ ከኛ ጋር። ኤርሚዬም ሌላ schedule የተደረገ ፕሮግራም ስለነበረው ነው በመሀል የወጣው። ሌሎችም ወገኖች እነ ኢፋም፣ ኢፋ busy ነው አሁን መዝሙሩን ዛሬ ነበር promise ያደረገው። እንግዲህ hopefully ዛሬ እናስመርቀዋለን ብዬ ተስፋ አደርጋለሁ። ማን ነው ናቲዬ? ናቲ ሌላ assignment ኦች እያሉበት ነው እንደውም join ያደረገን። So ይሄ የኛ እዚህ ጋር የምንመጣ ሰዎች ሁላችንም በተለይ በእነዚህ በአምስቱ ሶላዎች በወንጌል ላይ በክርስቶስ ኢየሱስ ነገር ላይ እንደ ወንጌላውያን united የምንሆንበት ነገር ስላለን በዛ ነገር ላይ አንድ ሆነን የክርስቶስን ወንጌል ለዓለም ሁሉ እንዲደርስ ደግሞ የዳኑ አማኞች መሰረት ያለው ነገር እንዲኖራቸው ለሚጠየቁት ጥያቄ በእኛ ስላለው ተስፋ ለምንጠየቀው ጥያቄ መልስ መስጠት እንድንችል equip ማድረግ ነው፣ ማስታጠቅ ነው። ስለዚህ እዚህ ጋር የሆነ የሚፈጠር ሌላ ነገር የለም። ይሄ የቅዱሳን ህብረት ነው። ክርስቲያኖች ተሰብስበው የሚያደርጉት ህብረት ነው። በነገራችን ላይ ወደፊት ደግሞ የኦርቶዶክስ መምህራን፣ የካቶሊክ መምህራን እንደዚሁ ደግሞ ከእኛም ከወንጌላውያንም debate ሳይሆን conversation የምናደርግበትን መድረክ አዘጋጃለሁ። ምንድን ነው like what do they think? አሁን እኛ ካቶሊክ የ16ኛው ክፍለ ዘመን ካቶሊክን describe ስናደርጋት እንዴት ነው እነሱ understand የሚያደርጉት? አባቶችን በዚህ መንገድ describe ስናደርግ የኦርቶዶክስ መምህራን their perspective ምንድን ነው በእነሱ ጫማ ላይ ቆመን ማየት እንድንችል እሱን እናደርጋለን። ልዩነታችን እንዳለ ሆኖ መሰረታዊ የሆኑ ነገሮቻችን እንዳሉ ሆኖ ግን በክርስቶስ ክርስቲያን የተባልን ሰዎች ስላሴን የምንቀበል ኢየሱስ ክርስቶስ ቃል ስጋ ሆነ የሚለውን የምንቀበል ሰዎች እንዴት ነው የምናየው ነገሮችን የሚለውን ነገር በጣም አስፈላጊ ነው። አንድ ሰው ያላለውን ነገር ባልዋለበት አይነት ሲሆን ክርስቲያናዊ አይደለም። በቃ የስጋ ስራ ብሎ የስጋ ስራዎች ተብሎ 16 ነገር ከተገለጹት ውስጥ ዋና ዋናውን ነገር፣ ዋና ዋና ፍልጥ ፍልጡን ነገር እንዳንፈጽም እኔ እፈራለሁ። እና ሰዎች ያሉትን ነገር እውነተኛ ምስክሮች፣ ከአስርቱ ትእዛዛት አንዱ እሱ ነው። እውነት የሐሰት መስካሪዎች እንዳንሆን ሰው ያለውን፣ አማን ዛሬ ያለውን ነገር ሰዎች criticize ማድረግ አለባቸው፣ በደንብ መወያየት አለባቸው። ግን ያላለውን ነገር ስናደርግ ግን የሰይጣን ልጆች እንሆናለን። ዲያብሎስ የሐሰት አባት ነው። በቃ ሐሰትን ራሱ ነው የሚፈለስፋት። የአባት ነው፣ ኦሪጂኑ የሚመጣበት ኦሪጂኑ እሱ ነው። እና ጌታችን ኢየሱስ ደግሞ እውነት ነው፣ ራሱ person ሆኖ የመጣ ነው። እና እባካችሁ social media ላይ ስትሆኑ እድሜያችሁ አንድ ቀን ሁለት ቀን እያለ እየተቆጠረ እንደዚሁ ዝም ብላችሁ ስትዋሹ፣ ስትቆርጡ፣ ስትቀጥሉ እንዳያልፍ። ሁላችንም በወንጌልም አማኞች የሆን ሰዎች፣ ሌሎችም እምነት ውስጥ ያለን ሰዎች እግዚአብሔር ፊት የሚያስጠይቅ ነገር ነው። በቃ ይሄ በጣም እንትን የሆነ ነገር ነው፣ የተጠላ ነገር ነው፣ የሚጸየፈው ነገር ነው እግዚአብሔርና እንደዛ አታርጉ። Understand እንደራረግ። Misrepresent አድርገን ሲሆን በቃ አይ እናንተ ያላችሁት መንገድ እኛን misrepresent አድርጓል ብላችሁ present ማድረግ እንደዛ አድርጉ። ጌታ ይባርካችሁ። ሁላችሁም የምትጨምሩት የምታነሱት ነገር ካለ አማን፣ ዳኒ ልስጣችሁና ሳምዬ የምታነሳው ካለ እንጨርሳለን። በዚሁ ረጅም ሰዓት ነው። በነገራችን ላይ ባለቤቴን ባርኩልኝ። ይኸው ይህንን ያህል ረጅም ጊዜ ስቆይ ልጆቹን እየጠበቀች የቤቱን ጉዳይ እንትን እያለች ካሜራ እየመጣች እያስተካከለችልኝ እንትን የምትለኝ እሷ ነች እና አብረን በጣም ነው አብረን የምናገለግለው። Follow ም አድርጓት እሲ የሚል አንዳንዴ በእሷም እገባለሁ እና እንትን አድርጓት፣ follow አድርጓት ብትችሉ። ጌታ ኢየሱስ ይባርካችሁ። እና በጣም የተወደደች ነች እሷ በጣም በጣም።
ካለች አንድ ቁጥር እንድትጽፍ አድርጋትና እዚሁ follow እናድርጋት።
እስቲ ከልጅ ጋር ነው ያለችው፣ ግን ካለች follow አድርጓት። እስከዛ ሌላ ሰው ይናገር። ከሰማሽ ጽዬ እንትን በይልን፣ አንድ ቁጥር ጻፊልን። የመክተፊያ ድምፅ ይሰማኛል። እየከተፈች ይመስላል፣ እያዳመጠችን ነው የሚሆነው። ግን አማን እየተናገር።
እሺ፣ final remark ላርግ። እንግዲህ በጣም ደስ ብሎኛል ዛሬ በነበረን ቆይታ። ምናልባት ቀጣይ ላይም እንግዲህ እኔ የ early church father ኦቹን ጉዳይ እንደ assignment ወስዳለሁ። አንድ step የምጨምርላችሁ ደግሞ early discussion ኦች፣ አሁን ላይ ያሉ discussion ኦች ምን ይመስላሉ በዚህ topic ላይ የሚለውንም ካቶሊክ scholar ኦች እንዲሁም early church ምንድነው evangelical scholarly ው consensus ምን ይመስላል ወይም scholarly የሆነው ሀሳብ አሁን ላይ ያለው ምን ይመስላል የሚለውን በቀጣይ ደግሞ ያው more of ከካቶሊክ ጋር የሚያገናኘን ነው የ topic። እንዲሁ ኢትዮጵያ ውስጥ የካቶሊኮቹ apologetic እንቅስቃሴ እንዲሁ የሚታይ ስላልሆነ ነው እንጂ እንደ ቤተሰብ ማውራት የምንችለው ከካቶሊኮች ጋር ነው። By the way ይህንን topic ታውቃላችሁ፣ ከእነሱ ጋር የነበረን አይነት እንትን ስለነበረ ያቃቃረን ከእነሱ ጋር የነበረ topic ስለሆነ ማለት ነው። እና ግን ዞሮ ዞሮ still now ተመሳሳይ ሀሳብ ከካቶሊኮች ጋር ስለሚይዙ የእኛ ኦርቶዶክሳውያን ሀሳቡን ወደዚህ አድርገን እያወራን ያለ ነው። እና እኛ አንደክምም፣ እናንተ ጸልዩልን። በምትልኳቸው መጽሐፍት ነው እንግዲህ እንደዚህ እያነበብን እየሰበሰብን መተን መልሰን provide የምናደርጋችሁ። በቀጣይ ሳምንትም መልካም የሆነ ጊዜ ይኖረናል። እንዲሁ የሚመጡ objection ኦችን ደግሞ መልስ የምንሰጥበት ጊዜ ይኖረናል። ይሄ fundamental topic ኣችን ነው። ፕሮቴስታንትን በቃ unique የሚያደርገው፣ ልክ ክርስትናን unique የሚያደርገው በተለይም በተለይም ስላሴ እንደሆነ ከሌሎች ሃይማኖቶች፣ evangelicalism ን ደግሞ ለየት የሚያደርገው እነዚህ እንትኖች ናቸው፣ sola ዎቹ ናቸው። እና በዚህ ነገር ላይ በጣም strong የሆነ አቋም ሊኖረን ይገባል። የእምነቶቻችን ሁሉ መሰረት ስለሆኑ፣ pillar ኦቻችን ስለሆኑ እዛ ላይ ቆመን ቀጥሎ ያሉ እንትኖችን የምናወራበት ነው የሚሆነው። እና መልካም ጊዜ እግዚአብሔር ሰጥቶናል። ስለ ሁሉ ክብር ለእርሱ ይሁን። ተባረኩ። ወዳችኋለሁ ሁላችሁንም።
ተባረክ አማንዬ፣ አንተም እሺ ብለህ ይህንን እንትን invitation ስለተቀበልክ ጌታ ኢየሱስ ክርስቶስ በብዙ ይባርክህ።
ይህንን culture develop እናደርጋለን፣ እዚህ develop እናደርጋለን፣ እንማራለን። ደግሞ ይሄ በጣም አደገኛ የሆነ ትምህርት፣ በጣም የሚገርም wisdom ነው። ብልጦች መሆን አለብን። በጣም አስተዋዮች መሆን አለብን ወገኖች። እኛ mission አለን። እዚህ ጋር የምንመጣው ሰዎችን impress ለማድረግ አይደለም፣ depress ም ለማድረግ አይደለም፣ ወዳጆቻችንን እንትን ለማድረግም አይደለም፣ ሁለቱንም አይደለም፣ ክርስቶስን ለማክበር ነው። እና እያንዳንዱ ቀን ይሄዳል፣ ይፈጥናል፣ በጣም ይፈጥናል፣ በጣም እንትን ያደርጋል። እና በሚያልፍ ዘመን የሆነ ቀን አቅም ስታጡ እንዳትጸጸቱ intentionally እግዚአብሔርን ለማገልገል ውጡ። እናንተ በሌላችሁበት ዘመን ጴጥሮስ እንደዛ ነበረ። ስለ ከወጣን በኋላ እያለ ነበር የሚያስበው እና ከዚህ ስጋ ከተለየ በኋላ ያገለገላቸው ሰዎች ስለሚሆኑት ነው የሚያስበው። እና በቃ የሆነ ጊዜ እኮ ሁላችንም የለንም፣ ሁላችንም የለንም። እዚህ እንኳንስ ካሜራ ፊት ልንቀመጥ ምንም የለን፣ non existent ነው። በቃ እንሄዳለን፣ እናልፋለን ወደዛኛው ክብርና ከዛ በፊት ጌታን አገልግለን እንድናልፍ እንደዚህ አይነት ልብ ይኑረን እላለሁ። እጽዬ እየጻፈች ነው አንዳንድ ቁጥር አያችኋት? Follow አድርጓት እስቲ። በሱ ገባለሁ ሌላ ጊዜ አንዳንዴ በእሷ ገባለሁ እና በቀደም እንትኔ ጠፍቶ በእሷ ገባውና ጌታን የምትወድ ነች። ከ8 ዓመቷ ጀምሮ፣ በ8 ዓመቷ ነው ጌታን የተቀበለችው። Consciously ነው ሄዳ የተቀበለ፣ የቤተሰብ ሳይሆን ተመስክሮላት በ8 ዓመቷ ነው ሄዳ ጌታን የተቀበለችው። እና እኔና እሷ ቁጭ ብለን በጣም ብዙ ነገሮችን አብረን እንወያያለን፣ ከባባድ ነገሮችን። እና ጌታን ስለ እሷ ባርካለሁ። ተባረኩልኝ፣ ወዳችኋለሁ። Anything የምትጨምሩት ካለ ክፈቱና mic ኣችሁን ጨምሩ።
ዶክተር አንድ ነገር ብቻ ብል ከተፈቀደልኝ፣ ይሰማል ድምጽ አይደል ዶክተር?
አ
በጣም ያው ይሄ በጣም መሰረታዊ ነገር ነውና አንድ level ከፍ የሚያደርግ ነው። ያው ጥያቄ ይዞ እንደሚመጣም አውቃለሁ። ጥያቄ ይዞ እንደሚመጣ አንዱ ሲመለስ ሁልጊዜ አንድ ሌላ ቦይ ይከፈታልና አማንዬ፣ okay፣ አማንዬ ወጣ። አይ ነው ታችሁን እንደምትሰማኝ አውቃለሁኝ። ለአንተም ስለሆነ ይሄ መልእክቱ ለአንተም ስለሆነ ብዙ በተለይ ዛሬ አንተ ባቀረብከው ጉዳይ ላይ canonical የሆነ issue እንደሚመጣ አስባለሁ። Okay፣ መጽሐፍ ቅዱስ ብቻ የሚለውን ሀሳቡን አንስታችኋል፣ ግን የትኞችን መጽሐፍቶች ምናምን የሚሉ ቅድም አንዳንድ እንትኖችን ሳይ ነበርና እንደዛ አይነት ጥያቄዎች እንደሚመጡ አውቃለሁና next week ቢቻል ከዚህ ጋራ አሁን ከሚነሱት ከነዚህ ሀሳቦች ጋራ canonical የሆኑ issue ዎችንም አብረን የምናይበት situation ቢፈጠር ብዬ አስባለሁ። በጣም ወሳኝ ስለሆነ፣ በጣም ወሳኝ ስለሆነ እና
እናደርጋለን ዜድዬ።
ታሳቢ እናድርግ ማለት ነው። ተባረኩልኝ።
እንዴት ነው canon፣ እንዴት ነው የመጣው፣ ምንድን ነው canon የሚለውን ነገር እሱንም እናነሳለን። አሁን ወንድማችን ትክክልም አለ፣ ሳሚዬም አለ፣ እነ ዳኒም አሉ።
66
ሰፋ አድርገን ጠንከር አድርገን እንወያያለን። እንትን አድርጉ፣ ሰፋ አድርጉ፣ ነገራችሁን ሰፋ አድርጉ። ጌታ ኢየሱስ ይባርካችሁ። ዳንዬ በዚሁ እንጨርስ
ዶክተርዬ፣ ድንገት የአንተን ዩቲዩብ የማያውቁ ሰዎች ካሉ፣ የዳኒ website የማታውቁ ካላችሁ፣ ዳኒ የነ ዳኒ እውነት ለሁሉ የሚል website አለ።
ወዬ።
የዶክተር ደግሞ bio ላይ ገብታችሁ ዩቲዩብን አግኙትና ይሄ ትምህርት ያው ዩቲዩብ ላይ ስለሚቀመጥ እስቲ ዩቲዩቡን subscribe ያደረጋችሁ ሰዎች አንዳንድ ቁጥር ጻፉልኝ ቶሎ ቶሎ። ካላደረጋችሁ ደግሞ ሄዳችሁ አሁን subscribe አድርጋችሁ ትምህርቱን ማግኘት እንድትችሉ። ዩቲዩቡን subscribe ማድረግ ያላደረጋችሁ፣ እሺ ኤፋይ ሄደክ subscribe አድርግ። የዶክተር ሻውል profile ውስጥ ገብታችሁ አንዴ bio ውስጥ ሄዳችሁ ዩቲዩቡን አግኙትና subscribe አድርጉና ኑ። ምክንያቱም ትምህርቱን እዛ ላይ ስለሚያስቀምጠው ዶክተር ከዚህ በፊትም የተቀመጡ ትምህርቶች ስላሉ፣ ዳኒ ደግሞ የ website ኡን እዚህ ላይ እያሳያችሁ ነው። የዳኒን እውነት ለሁሉ ብላችሁ search አድርጉ ዩቲዩብ ላይ ራሱን የቻለ website ስላለ ትጠቀሙበታላችሁ። ይህንን አድርጉ። አማኒም ያው አለው ዩቲዩብ፣ ሳሚሻም I think አለው። ትጠቀማላችሁ። ገብታችሁ subscribe እያደረጋችሁ ትምህርቶችን ታገኛላችሁ። ተባረኩ ወገኖች።
አሜን። እግዚአብሔር ይባርካችሁን። ጸልይ።
Doc።
ወይ ሳሚዬ እንትን በሉ ወንድሞች፣ አንድ የመጨረሻ ነገር ከመናገሬ በፊት ከእናንተ ጋር እናንተን የሚያሞቅ ነገር ብቻ ሳይሆን አንዳንዴ እናንተን የሚያቀዘቅዝም ነገር ስንናገር በቃ ተዋደን ተከባብረን ያንን ወንድማማችነታችንን ጠብቀን እንሂድ።
ምናልባት
የሆነ ነገር ከምታስቡት የተለየ ነገር ይዘን ብንመጣ ካልገባን ያን ነገር ፓርክ ማድረግ ይሉታል እዚህ ሀገር፣ ማቆየት። ካልሆነ ግን ብዙ ጊዜ ባንዘል አንዳንድ ነገሮች ላይ ላለው እንደዚህ just ጠቀስ ለማድረግ ነው። በቃ እንደዚህ ክርስቲያናዊ ethics develop እናድርግ። እዚህ የምንመጣው ክርስቶስን ለማሳየት ለመማር ነውና Christian ethics ማሳየት አለብን። ከሳሚ ጋር ካልተስማማችሁ it's okay፣ መንገር፣ መጻፍ፣ ማሳየት፣ መደወል። ከዛ ካለፈ ግን እንደዚህ የሆነ ጸሎት የሚነሳ ነገር ውስጥ አትግቡ ለማለት ነው። ዛሬ poll አድርጌ ነበር። ብዙዎቻችሁ positive ነገር ነው ያላችሁ፣ ብዙ ነገር ይዛችሁ ነው ያላችሁትና ተባረኩልኝ።